ምስጋና። አሜን። የዝማሬ ባለቤት አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለእኛም አጥንትን የሚያለመልም ዝማሬ መላእክትን ያሰማል። አሁን ቀጥታ የሚወስዳችሁ ወደ ክፍል አንድ ትምህርት ይሆናል። ከዛ በፊት ግን ማስታወሻ የያዝን በማስታወሻ እያስቀመጥን፣ መቼም በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል ስለሚባል በቻልነው አቅም ስልካችንን አጥፍተን፣ በአንድ ጉባኤ ላይ አራት አይነት ሰማዕያን አሉ ይላሉ አበው። የመጀመሪያው
እግዚአብሔር አምላካችን እንደፈቀደና እንደወደደ በሁለት ጥያቄዎች ላይ እንነጋገራለን። የመጀመሪያው ጥያቄ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘመን አሁን እኛ ባለንበት በውስጣዊና በውጫዊ ፈተናዎች እየተፈተነች ትገኛለች። ስለዚህ እነዚህን ፈተናዎች ውስጣዊ ፈተናዎች ምን ምን ናቸው? ለነሱስ ደግሞ በእነሱ ላይ ጸንተን እንዲሁም ደግሞ ውጫዊ ፈተናዎች አሉ። እነሱንም ተቋቁመን በሃይማኖታችን ጸንተን እንዴት መኖር እንችላለን የሚለውን ጥያቄ ለመምህሮቻችን እናቀርባለን። የመጀመሪያውን ጥያቄ የሚመልሱልን መምህር ሳህለ ማርያም ይሆናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ አበው ዲያቆናት፣ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ጭምር በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰረፈዳችሁ? አሜን። የቸርነት ጌታ የሆነ አምላካችን ወዶና ፈቅዶ ባርኮና ቀድሶ ለዚች ዕለት ለዚች ሰዓት ከዚህም ቦታ ስላደረሰን ክብርና ምስጋና ለሱ ይሁን። ያው ጥያቄውም ሰምታችኋን። በዚህ ዘመን የሚለው ትክክል ነው፣ ሊሆንም ላይሆንም ይችላል። ለምን ከተባለ ቤተክርስቲያን መፈተን የጀመረችው ዛሬ አይደለም። ትናንትም ስትፈተን እንዴት አልፈው መጣች። እኛም ደግሞ ትናንት አባቶቻችን ፈተናው ሲያጋጥማቸው በውስጥም በውጭም ፈተናው ሲያጋጥማቸው በምን መንገድ አሳለፉት? እኛም ደግሞ አሁን ደግሞ የነፈተናው ለኛ ደግሞ እድለኞች ሆኖ ከመጣን በእውነት ይሄ እድል ነው። መፈተን እኮ መቼም እኮ ያልተማረ ሰው እኮ አይፈተንም። በመሰረቱ ፈተና ላይ የሚቀመጠው የተማረ እንጂ ያልተማረ አይፈተንም። ለምን ሌሎቹ ፈተና አላጋጠማቸውም? ስላልተማሩ። ቢማሩ ይፈተኑ ነበር። ስላልተማሩ የማይፈተኑ። ስለዚህ እኛ ከአባታችን ከአምላካችን ከኢየሱስ እንደተማርነው እንፈተናለን። ነገ እንፈተናለን። ግን ፈተና የሚያልፈው እንዴት ያለው ነው? ፈተናውን የተፈተነ ነው። ምናልባት ፈተናው ቀኑ ቢራዘምም ፈተናው ግን አይቀርም። ስለዚህ እኛ ደግሞ ፈተና ላይ ስንሆን ውስጣዊና ውጫዊ ፈተናዎች አሉ። አዎ እንግዲህ ከመጀመሪያው ከተነገረው ውስጣዊ ፈተና እንደው እነማን ናቸው ውስጣዊ ፈተና የሚባለው ነገር ብዙ ፈተናዎች አሉ። እንደው ግን ጠቅላላ አድርጌ ሳያቸው ግን አራት ፈተናዎች አሉ ብዬ አሰብኩኝ። ስንት ፈተናዎች እኮ መስማታችሁን ለማረጋገጥ ነው። የዛሬ ሰው እኮ አይኑን አፍጦ እንቅልፍ ይዞን አስቸጋሪ ስለሆነ እና ምን ለዚህ ነው አነንጉም ወልቤ ንቂ ትላል እንደዚያ የሚባል ነገር ስላለ ነው። ምንድነው አራቱ በተለይ የውስጥ ፈተናዎች ምንድነው ከተባለ በአብዛኛው ከላይ እስከ ታች ምንድነው ኦርቶዶክሳዊ ሰው አለመሆን። አለቀ። ሊቃነ ጳጳሳቱ ኦርቶዶክስ አይደሉም። ሰባካያኑ ኦርቶዶክስ አይደለም። ምንድነው በኦርቶዶክስ ደረጃ እንዴ እነሱ ኦርቶዶክስ አይደለም? አዎ ናቸው። ግን ምንድነው በኦርቶዶክስ መስፈርት ዘማሪያኑ፣ ምዕመናኑ፣ ዲያቆናቱ፣ ካህናቱ፣ መነኮሳቱ በኦርቶዶክሳዊ መንገድ ብንሄድ ለምን በአባቶቻችን መንገድ በዚያ ደረጃ ብንሄድ ግን እንደዚህ ፈተና አይፈጠርም ነበረ። እንዴ ኦርቶዶክስ ናቸው? አዎ ናቸው። ግን ምንድነው መስለውና መስሎ መኖርና ሆኖ መኖር ይለያያሉ። አሁን መስሎ መኖር በጠበጠ፣ ይሄ መስሎ መኖር አለ። እንደዚያ ነው አሁን ሁሉም ነው ያልኳችሁ ነገር። ስለዚህ ኦርቶዶክሳዊ ሰው አለመሆን፣ ለሃይማኖት አለመቆርቆር፣ የአባቶችን ታሪክና የአባቶችን ተጋድሎ አለማሰብ ያ ችግር ፈጥሯል። ስለዚህ ትልቁ የመጀመሪያው ሰው ምንድነው? ለጾሙ ኦርቶዶክሳዊ አለመሆን፣ ለስግደቱ፣ ለምጽዋቱ፣ ለቤተክርስቲያን ኦርቶዶክሳዊ ሰው አለመሆን ትልቁ ችግር ነውና የመጀመሪያው ምንድነው ከተባለ ማንኛውም ከትንሹ እስከ ትልቁ አካል ኦርቶዶክሳዊ ሰው አለመሆን አንዱ ችግር ነው። ሁለተኛው ውስጣዊ ችግር ምንድነው ካላችሁኝ ትልቁ ነገር ምንድነው ከተባለ ለሚፈጠረው ችግር ራስን ነፃ ማድረግ። ይሄን ችግር የሀገረ ስብከቱ ነው፣ ይሄ ችግር የምንድን ነው? ያስተዳደሩ ነው። ይሄ የሲኖዶስ ነው። እኔ የለሁበትም ብሎ የሚያስብ ትውልድ የተፈጠረበት ለምንድን እኔም ይጠበቅብኛል እንደ ምእመን፣ እንደ ካህን፣ እንደ ዲያቆን፣ እንደ ዘማሪ፣ እንደ ማህበር ከእኔም የሚጠበቅ የኔ ድርሻ ግን ምንድን ነው የሚለው ማወቅ ይጠበቅበታል። ግን ምንድን ነው ለሚፈጠረው ችግር ምንድን ነው? ይሄን እኮ የኔ አልነበረም፣ የሲኖዶስ ይመለከተዋል፣ ሀገረ ስብከቱ ይመለከተዋል፣ ከእኛም ደግሞ ይመለከታል። ለምን ካላችሁ በቤቱ እንደመኖራችን በዚያውም ደግሞ አገልግሎት እንደምንሰጥ ሁሉ ከእኛም ደግሞ ይጠበቅብኛል ካላልን በስተቀር ነገር ግን እንደው ዝም ብለን ፈተናዎች ሲመጡ ለአንዱ ለአንዱ የምናጣበቅ ከሆነ ፈተናው ዙሮ ዙሮ ሲመጣ እኮ እናውቀዋለን እኮ ሁሉንም አለየም። ቤታችን ተቃጥሏል፣ ንብረታችን ተዘርፏል፣ ብዙ ችግሮች አሉ። ስለዚህ ውስጣዊ ፈተና ምንድነው? እያንዳንዳችን አሁን ለሚመጣው ችግር እኔም አለሁበት። ስለዚህ ይህን ችግር እኔም ይህን ችግር ለማስወገድ ከእኔ ይጠበቅብኛል የሚለው ነገር ማውሰድ ይጠበቅብናል። ሶስተኛው ምንድነው ካላችሁ ቃሉን የለመደ ትውልድ መፈጠር ነው ችግሩ። አውቀዋለሁ ነው። በመከራ የጸና ይድናል። አዎ አውቀዋለሁ፣ ይሄንማ እኮ ተምሬዋለሁ። መምህር ግን እንዴት አድርገው በደንብ ግን ስንት ኖረንበታል። ስለ ጾም ሲማር አይ ጾምን እኮ አሁን እናውቀዋለን፣ ግን ስንት ነው የሚጾመው? ስግደት የሚያስተምር ከሆነ አሁን መምህር አይ ይሄን እኮ እናውቀዋለን። አሁን ቅድም መምህር የመጽሐፍ ቅዱስ አረዳድ ሲያስተምሩ አንዳንዶቹ የሚሉ ሰዎች አሉ። አይ ይሄን እኮ በግቢ ጉባኤ ተምረነዋል፣ ኮርስ ወስደነዋል። እንደዚህ መኖርና ማወቅ ይለያያሉ። ክርስትና ሲኖሩት እንጂ ሲማሩት አይገባም። ገብታችሁ ተራራተና ክርስትና ምን ሲሆን የሚገባን ሲኖሩት ነው። አለበለዚያ ዝም ብሎ ሲማሩት አይረዳንም፣ አይገባንም። ስለዚህ ምንድነው አሁን ትልቁ ቃሉን የለመደ ትውልድ ተፈጠረ። አውቀዋለሁ ነው። መጽሐፍ ቅዱስ እዚህ ጥቅስ አለ፣ እዚህ ምዕራፉ አለ፣ ማቴዎስ ነው፣ ብሉይ ነው፣ ሐዲስ ነው። አሁን ምንድነው በቃሉ ግን የሚኖር ትውልድ ጠፋ። ከትንሽ እስከ ትልቅ ከአዋቂ እስከ ምዕመን ድረስ ያለው ደረጃ ምንድነው? ቃሉን የለመደ ትውልድ ሆነ። በቃሉ ብቻ የለመደ እንጂ ቃሉ ከዚሁ ከአእምሮ ላይ ተቀምጧል፣ ግን በስራ ላይ የሚተገብረው ስንት percent ነው ከተባለ እርግጠኛ ነኝ በጣም የወረደ percent ነው የምናገኘው። ስለዚህ ሶስተኛው ምንድነው ከተባለ አሁን ቃሉን የለመደ ትውልድ መፈጠሩ ይሄ አንደኛው ምክንያት ነው። አራተኛውና የመጨረሻው ውስጣዊ ፈተና በሚሆነው መከፋፈል ነው። በአሁኑ ጊዜ በተለይ ትልቁ ፈተናችን ሌላው ተውትና እንኳን እዚሁ ከኛ ቤት የተለያየ ማህበራት ተፈጥረው ከዚያ በኋላ ያ ማህበር ለገዛ ማህበሩ ነው የሚያስበው፣ ለቤተክርስቲያኒቱ አያስብም። ለምሳሌ ማህበረ እስጢፋኖስ የምንላቸው ስንት ሺህ ነበሩ? 8,000 ናቸው አይደል? 8,000 የሚገርመው ግን በአንድ ማህበር ይተዳደሩ ነበር። ዛሬ 8 ሆነው አንድ ማህበር ይፈጥራሉ። አስቡት። ለዚያውም አይስማሙም። የሚገርማችሁ ያኛው ሌላ ቡድን ይፈጥራል፣ ያ ሌላ ቡድን ይፈጠርና ከዚያ በኋላ እንኳን ለቤተክርስቲያኒቱ ይቅርና ለማህበሩ ራሱ አያስቡም። ስለዚህ ማህበር አሁን መፈጠሩ ጥሩ ነው፣ መደራጀቱ ጥሩ ነው፣ አንድ መሆኑ ጥሩ ነው። ግን ህልውናው ግን ከቤተ ክርስቲያኒቱ ተልእኮ ግን መልቀቅ የለበትም። ብዙዎች እኮ አሉ እኮ እኔ ወንጌል እየተሰበከ ስብከት እየተሰበከ ቅዳሴ እየተቀደሰ እነሱ የማህበር ስብሰባ አለ፣ ያን አይመለከታቸውም። መቅድም እየተነበበ ስብሰባ ላይ ናቸው። እንዴት ይሄ ነገሌ ማህበር ነው፣ እነገሌ ማህበር ያዘጋጁት ጉባኤ ስለሆነ አይመለከተንም። ይሄን ለምን እንደዚህ ይደረጋል? ስለዚህ የመከፋፈሉ ትልቁ በሽታ ነው። ካልተከፋፈለ ሁሉም ነገር መኖር አይቻልም። ለምን ተባብሮ በአንድነት በሰላም በፍቅር ካልሆነ አስቸጋሪ ስለሚሆን፣ ስለዚህ መከፋፈሉ ይሄ ገሌ ነው፣ ይሄ ዘረኝነቱ ከዚህ ጋር አያይዞ ራሱ በቤተ መንግስቱ በቤተ ክህነቱም ይሄ ዘረኝ መከፋፈል ነው። ይሄ ገሌ ነው ዘረኝነቱ፣ ጎጠኝነቱ ዝም ብሎ ጎጥ ከገሌ የመጣ ነው እንዴት ነው እየተባለ የሚፈጠረው ጉዳይ ይህንን መታየት አለበት። ስለዚህ በውስጥ ያሉ ፈተናዎቻችን እንዳልኳችሁ ኦርቶዶክሳዊ ሰው አለመሆን፣ ክርስቲያን ብቻ መስሎ መኖር ወይም ክርስቲያን ኦርቶዶክስ መስሎ መኖር። ሁለተኛው ደግሞ እንዳልኳችሁ ምንድነው ለሚፈጠረው ችግር ራሱን ነፃ ማድረግ። ሶስተኛው ቃሉን የለመደ ትውልድ መፈጠር። አራተኛውና የመጨረሻው መከፋፈል የሚለው ነገር እንድትይዙልኝ አሳስባለሁ። ሁለተኛው ምንድነው የተባለው ውጫዊ ፈተናዎች እነማን ናቸው ነው። እኔ ውጫዊ እንደው ጠቅለል ባለ መንገድ ሶስት ናቸው ብዬ አሰብኩኝ። ስንት ናቸው? ሶስት ናቸው። የመጀመሪያው ምንድነው ካላችሁ ምዕራባውያን ናቸው። እነሱ ትልቅ አስተዋጽኦ ትልቅ ተጽዕኖ ፈጥረዋል። ምዕራባውያን በአንድም በሌላም መንገድ በተለያየ ምክንያት ተጠግተውም ይሁን ራሳቸውን መጥተውም ቢሆን ሌላም ደግሞ mission ሰጥተው ደግሞ የፈጸሙበት ጉዳይ ነገር አለ። ምዕራባውያን ናቸው ትውልዱን አይምሮ በቃ ለትምህርት እንደ ሃይማኖተኛ እንዳይሆን። እኔ አሁን የሚገርመኝ አሁን የአሁኑ ትውልድና ወጣቱ ስንመለከተው እንደው በተለይ ወጣቱ ቅዳሴ ለምን አታስቀድሱ ሲባል አይ ቋንቋ አይገባኝም ቋንቋው ግዕዝ ስለሆነ ይላል። የሚገርመው ግን ምንም ቋንቋውን የማያውቅ ፊልም ግን አይኑ ፍጥጥ አድርጎ ሲመለከት ያድራል። ቋንቋውን አያውቀውም፣ ግን በየት ገባች በየት ወጣች ይላል። ከዚያ ደግሞ ለምንድን ነው ቅዳሴ የማታስቀድሱ ሲባል ሰዓቱ ረዝም ነው።
እንደውም ቅዳሴ ቢቀደስ 1 ሰዓት ተኩል 2 ሰዓት ቢሆን ነው። ግን የሚገርመው ግን ከ1 ሰዓት ተኩል ላይ ወይ ኳስ ላይ አፍጦ ተመልክቶ ያሁን በተሄን የዓለም ዋንጫ የሚባለው ያለ ምንድን ነው? እኔ አላውቀውም። በመሰረቱ ኳስ እኔ ምንም የለውበትም፣ አልወድም። በመሰረቱ እንደው ገና ሳየው ያመኛል። በመሰረቱ እንዲህ ይቅርታ አድርጉልኝና ብዙ ሰዎች እኔ የሚገርም እንደው ለቅዳሴ ሰዓት የረዘመባቸው ለዚያ ግን ለኳስ ግን የሚገርመው 90 ደቂቃን በወት ከዚያ በላይ የሚሆን ተገትረው ለዚያውም ከዚያ በኋላ ማንም በተደባደበ ግን በኋላ ደግሞ እነሱ ደግሞ የአንዱ ቡድን አንዱ ደጋፊ ይሆናል፣ የአንዱ ቡድን አንዱ ደጋፊ ይሆናል። በኋላ እንግዲህ ሲሸነፍ ከተም ደግሞ የሚገጠሙ አሉ። በዚያ የተነሳም ደግሞ ስንቱ ዘረኝነቱ ጠቡ፣ ስንቱ ፎቅ ፈረሰ፣ ስንቱ ህንጻዎች ፈረሱ፣ ስንቱ ዘረኝነት ተሰበከ። እሱ እግዚአብሔር ነው። ስለዚህ ይህን ምንድነው ምዕራባውያን በእኛ በተለይ በፊልምና በኳስ ላይ እየተጫወቱ አሉ። ይገርማችኋል። ባለፈው ሳምንት እዚህ ወልዲያ አካባቢ አንድ መርሃ ግብር ነበረና እዚያ ሄደን ወጣቱ የሆነ ዋንጫ ተብሎ ምንም የመጣ የለም። የሚመጣው ሽማግሌ የሚገርመው አስቡት። አሁን ምንድነው ወጣቱን በዚህ በፊልምና በኳስ ያዙት። ይህ ምንድነው ምዕራባውያን በተለይ በእኛ ላይ በሚያደርጉት ተጽዕኖ ይህን ሁኔታ ነገር። ሁለተኛው ምንድነው ቤተ እምነቶች ናቸው። ሁለተኛዎቹ ቤተ እምነቶች እነማን በርካታ ናቸው። ከኦርቶዶክስ ውጪ በርካታ ቤተ እምነቶች አሉ። አሕዛቡ፣ ምንፍቅናው፣ ተሐድሶ የተለያየ ጉዳይ እንግዲህ እነዚህ ሁሉ የሚጣሉት እነዚህም እንደ አጠቃላይ እጃቸውን ያነሱት በነካራችን በኦርቶዶክስ ላይ የምታስቡ ምንድነው መናፍቅ ቢነሳ በእኛ ላይ ነው። አሕዛብ ቢነሱ በእኛ ላይ ነው። ፖለቲካ ቢነሳ በእኛ፣ ዘረኝነት ቢነሳ በእኛ። እኔ በጣም የሚገርመኝ አንድ ክልልና አንድ ክልል ይጣላና ከዚያ ጋር የምትቃጠል ቤተክርስቲያን፣ የሚፈናቀል ኦርቶዶክስ፣ የሚገደል ኦርቶዶክስ፣ የሚታረዱ አባቶቻችን ለምንድን ነው? አሕዛብም ተነስተው ሆነ ብለው እኛ ላይ ነው። ለምንድን ነው ችግሩ ከተባለ ቤተ እምነቶች እኛን ቀጥለን እንዳነ በተለይ እነሱ በሰለጠኑበት 90 እና 80% በደረሱበት ቦታ አካባቢ ስታያችሁ እኮ ክርስቲያኖች አንገታቸውን ደፍተው እኮ የሚኖሩበት እኮ አለ በእነሱ ውስጥ። እንደውም ይህን ጊዜ ማክበር አለባችሁ፣ በዚህ ጊዜ መስራት የለባችሁም እየተባሉ ስንቶች እኮ አንገታቸውን ደፍተው የሚኖሩ አሉ። ስለዚህ ሁለተኛዎቹ ቤተ እምነቶች ከዚህም በላይ በተለይ ምንፍቅናውም ከዚህ ባላነሰ ሂደት እየቀጠለ ያለበት ሁኔታ ነገር አለ። በከተማውም በገጠሩም ወንጀልን አስፋፍተው የቀጠሉበት ደረጃ ነገር አሁን እንኳን በአብይ ጾም እንኳን የሚገርመው የነሱን ፓስተሮቹን ለመነኮሳት ለሚሆነው ቆብና ቀሚስ ገዝተው ለካህን ለሚሆነው ደግሞ ሻሽና ካባ ጋቢ ገዝተው የኛ ምእመናን ኦርቶዶክሳውያን ሊያስቀድሱ ወደ ቤተክርስቲያን ሲሄዱ እነሱ ግን 4 ሰዓትና 5 ሰዓት ላይ ሬስቶራንት ተቀምጠው ስጋ የሚበሉ አስቡት። ለምንድን ነው እንደ የተደረገው አልኳችሁ? እኛ እያስቀደስን መምህሬ እኮ እየበሉ ነው፣ አባ እኮ እየበሉ እያሉ ምእመናን መንፈሳዊ ዝረት እንዲያድርባቸው እኮ ተጽዕኖ ተፈጥሯል እኮ አስቡት። ለምን ከተባለ ህዝባችንን ተጽዕኖ የፈጠሩት ከዚያም ደግሞ የሌለውን ጉዳይ ታገኛለህ እያሉ ስንቱን ከስራ ቦታ ያባረሩ አሉ። ስንቶቹ ደግሞ ይገርማቸዋል ደግሞ ከትምህርታቸው የተባረሩም አሉ። ታገኛለህ ብቻ ኢየሱስን ከተቀበል፣ ኢየሱስ ከተቀበልክ የማታገኘው ነገር እያሉ ቤተ እምነቱ ትልቁን አስተዋጽኦ ትልቁን ለዚህ ቤተክርስቲያን ትልቁ ፈተና ማን ነው ካላችሁኝ ቤተ እምነቶች ናቸው። ሶስተኛውና የመጨረሻው እንደው አሁን ባለበት ደረጃ ለቤተክርስቲያናችን ፈተና የሆነው ማን ነው ካላችሁኝ የቴክኖሎጂ አጠቃቀም። ቴክኖሎጂ መጠቀም ኃጢአት አይደለም። አጠቃቀሙ ላይ ግን ምንድነው ለኃጢአትና ለዘረኝነት ለመጥፎነት የምንጠቀመው ከሆነ ግን ኃጢአት ነው። ስንቶቹ ናቸው እንዴ በቴክኖሎጂ አይደለም እንዴ ዘረኝነት እየተሰበከ በዚያ የማይታይ ነገር እየታየ ማህበረሰቡ የተበረዘበት፣ ዘረኝነት የተሰበከበት፣ ጎጠኝነት የተሰበከበት። ይሄን ችግሩ ምን ከተባለ ቴክኖሎጂ መጠቀም ኃጢአት አይደለም። ነገር ግን አጠቃቀሙ ግን ለምግባረ ሰናይ መዋሉ ግን የተሻለ ነገር ነው። ስለዚህ ብዙ እኮ ወንድሞቻችን እኮ እዚህ ቴክኖሎጂ ጋር ተያይዘው ወንጌል እየተማሩ FB የሚጠቀሙ አሉ፣ ቅዳሴ እያስቀደሱ FB የሚጠቀሙ አሉ። ከዚያም ላይ ደግሞ አሁን በመሰረቱ የሚሸመድድ የለም። በቃ ብቻ ለሞባይል ሞባይል ካለች ምን ችግር አለው? በዚያ ካሜራ screen የሚያድርግ ከዚያም ደግሞ ያወርዶም በተለያየ መንገድ ተጠቅሞ ያንን ፈተናም ሰራ ምንም አደረገ። ግን ምንድነው ቴክኖሎጂ ይገርማችኋል። ግን አሁን ሳስበው ቴክኖሎጂ ኑሯችንን አቅሎ እኛንም አቅሎና በመሰረቱ ኑሯችንም ቀሏል፣ እኛም ደግሞ ቀለና። በአሁኑ ትውልድ የሚሸመድድ የለ የሚማር የለ። ካልኩሌተር እንደሆነ 20 ሲደመር 30 ብትሉት 40 ነው የሚለው። ቆይ እስኪ ሞባይል ላውጣ ነው የሚለው። ለምንድን ነው ከተባለ ይህ በአእምሮ ማሰብ ቀርቷል። አባቶቻችን ሲቀሙት ባሕረ ሐሳቡን አቡሻሩን እንዴት አድርገው እንዳመጡት አሁን እንኳን የአሁኑ መምህርና የአሁኑ ተማሪ ይለያያል። አሁን ቢያንስ ከ2000 በፊት ያለ መምህርና ከ2000 ወዲህ መምህር የተመረቀ በጣም ልዩነት አላቸው።
እዚያ በፊት ያሉት ቴክኖሎጂ ሳይስፋፋ ሞባይሉ ሳይስፋፋ አይምሯቸውን ቆፍረው አርሰው በደንብ የተማሩ ይሄን natural resource የሚባለውን አይምሮች በደንብ የተጠቀሙበት ናቸው። ከዚያ ወዲህ ያሉት ምንድነው በሰው በተፈጠረ በዚህ በቴክኖሎጂ ታግዘው ምንም እንደው 20 ሲደመር 30 40፣ 50 ሲደመር 50 80 የለም። ለምን ሞባይሉ ነው እሱ አይስባ የለም፣ ምንም ነገር የለም። 5 ሲደመር 5 ካላችሁት 55። ለምን ሁለቱን አምስት አንድ አገናኝቶ 55 ምንድነው? ቴክኖሎጂ አይምሮን ባዶ አድርጎናል። ለምን? ስለዚህ ቴክኖሎጂን አጋዥ እንጂ እንደው ሊቆጣጠረን አይፈለግም። ስለዚህ እኛ ከቴክኖሎጂ በላይ ነን። ለምን? እኛ የእግዚአብሔር ቴክኖሎጂ ናቸው። ስለዚህ ከነዚህ ከውስጡም ከውጩም ፈተናዎች እንደው ለመዳን ምን እናድርግ ለሚለው መፍትሄ ተጠይቄ የለ እንደው ለመፍትሄው ግን ምንድነው ሶስት መንገዶች ብናደርግ ደስ ይለኛል። የመጀመሪያው ምንድነው? አበውን ማስታወስ። አባቶቻችን እንዴት አድርገው መጡ? ፈተናው እንዴት አድርገው አሳለፉት? ውስጥ ላይ ፈተና ሲያጋጥማቸው አንድ ሆኖ በህብረት ይሄ ግሌ ነው ይሄ ግሌ ሰው በህብረት በአንድነት ተዋተውታል። ከውጭ ሲመጣባቸው ደግሞ በአንድ ላይ ሆነው ጾም ጸሎት ይዘው መላ ይዘው እግዚአብሔርን ጠይቀው ከዚያ በኋላ ይሄዳሉ፣ ድል ነስተው ይመጣል። ስለዚህ ትልቁ ነገር ምንድነው? አባቶቻችን እንዴት አድርገው ይሄን ፈተና አስበውት መጡ፣ እንዴት አድርገው አሳልፈውት እዚህ ከኛ ላይ አደረሱት የሚለው ነገር መታሰብ አለበት። ሁለተኛው ምንድነው? መጻሕፍትን ማንበብ ነው። በእውነቱ በአሁኑ ትውልድ ከኛ ጀምሮ እንደው መጻሕፍትን አንብቡ ከባድ ነው። ሰበር ዜና ሳይሆን እንደው መጽሐፍ ማንበብ በአሁኑ ጊዜ ከባድ ነው። እንደው ሞባይል ላይ አንብብ ወይም መረጃ ሰብስብ ማለት ነው እንጂ መጽሐፍ የሚያነብ እኔ አሁን የአባቶቼ ትዕግስታቸው ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው ያን ሁሉ ስንት ዓመት ቢያንስ 4 ዓመት 5 ዓመት 6 ዓመት የኖረው ብራና የሚያነበው ግን ጠፍቶ ግን ተቀምጧል። ቅድም ሲናገሩ ነበር መምህር። አንድ ገና ግልጽ ሲያደርግ አይኔ እንደበዘዘኝ፣ አይኔ እንደዚህ አደረገኝ፣ ማየት አልቻለም፣ አይኔ ንባብ በዝቶበታል። ምንም ያላነበበውን እኔ ብዙ ጊዜ የምናገረው ነገር አለ። ነጮቹ ራሱ ይገርማችኋል። እኛ አበሻዎች አለማንበባችን እንዴት አድርገው እንደተረዱት ምን አሉ መሰላችሁ? አበሻ ብር እንዳይሰርቅህ ብርህን ከመጽሐፍ ውስጥ አድርገው። ለምን አያነብም? 100 ዓመት መቀመጥ ይችላል። ካኪስ ከሆነ ግን መዝምዞ ነው የሚያወጣብህ። ከመጽሐፍ ከተቀመጠ ችግር የለም አያነብም። ለምን አበሻ ከመጽሐፍ ጋር ተጣልቷል። ሊቁ ዮሐንስ አፈወርቅ የሚል መሰላችሁ? በእውነቱ አይን አለ አይን አገልግሎቱ ምንድነው ከተባለ የእግዚአብሔር ቃል ያሉበት መጻሕፍትን ሊያነብ ነው። ስለዚህ በእውነቱ አይን ኑሮን የእግዚአብሔር ቃል መጻሕፍት ያለባቸው መጻሕፍት የማናነብ ከሆነ አይናችን ቢጠፋ ይሻላል። ይሻላል አይሻልም? ይሻላል። አይ ፍርድ ይሻላል አይሻልም? አዎ አይሻልም። አዎ ትክክል ነው፣ አይሻልም። ሰው ከባድ ነው በመሰለው። ስለዚህ ለዚህ ነው የተሰጠነው ነገር ካልተዋስንበት እኔ መመለስ አለብን። ለምሳሌ ጆሮ የተሰጠን እኮ አሁን ለምሳሌ ጣዖታት ምን ይባላሉ? አይን ጆሮ እያላቸው ምን አይበሉም እንዳትኛ ደራ አይን እያላቸው አፍንጫ እያላቸው አንደበት እያላቸው እጅ እያላቸው እግር እያላቸው በጣም ጥሩ። አሁን እንደዚህ ደግሞ ወደኛ እናምጣው። አሁንም ልክ እንዲህ እንድትሉኝ። ስለዚህ እኛም እንደዚህ ካልተጠቀምንበት በዚህ በጆሮአችን የእግዚአብሔርን ቃል ካልሰማን ምንድነን? ንገሩኝ እንጂ እንዴ ንገሩኝ። ስለዚህ በአይናችን መጻሕፍትን የማናነብበት ከሆነ ገዳማትን አድባራትን የማናይበት ከሆነ ምንድነው አይናችን ማለት ነው? አቤት የጣዖት አይን አስቡት እንግዲህ። አፍንጫችን መዓዛ ቅዳሴው በቅዳሴው ላይ ባለው መዓዛ ዕጣኑን የማናሸትበት ከሆነ ይሄን አፍንጫ የምን አፍንጫ ነው? ንገሩኝ እንጂ። አንደበታችን ተሰጥኦ የማንቀበልበት ከሆነ እግዚአብሔር የማናመሰግንበት ከሆነ የምን አንደበት ነው? ንገሩኝ እንጂ ለምን ታፍራላችሁ? አይዟችሁ። እሺ እጃችንን ለጸሎት ለምጽዋት የማንዘረጋው ከሆነ የምን እጅ ነው? የጣዖት እጅ። እግራችንም ደግሞ ወደ ቤተ እግዚአብሔር የማንሄድበት ከሆነ ገዳማትን አድባራትን አቀበቱን ወጥተን ቁልቁለቱን ወርደን የማንጎበኝበት ከሆነ እግራችን የምን እግር ይባላል? በእውነት ጣዖት ከመባል አምላካችን ይጠብቃል። ስለዚህ መጻሕፍትን ማንበብ ይጠበቅብናል ነው። ሶስተኛው ምንድነው? ጸሎት ማድረግ ነው። ጸሎት ትልቁ ነገር ነው። መፍትሄያችን እኛ ረቂቁን ጠላታችን የምናሸንፈው በጸሎት ነው። ለምን ከተባለ እኛ ጠላቶቻችን በአካል የሚመጡ አሉ፣ በረቂቅም የሚመጡ አሉ። በአካል የሚመጣው ቅድም መምህር በደንብ አድርገው ተናግረዋል፣ አልደግሙም። በአካል የሚመጣው ይሄን ግን ምንድነው? በረቂቅ የሚመጣውን ረቂቅ ጠላት ስለሆነ በረቂቅ መሳሪያ የምንዋጋው። ስለዚህ በረቂቅ የመጣውን ጠላት ረቂቅ የሆነ መሳሪያ ማነካ ጸሎት ነው ትልቁ ነገር። አሁን ችግሩ ጸሎታችን ምን የተደባለቀ ነው። እኔ በጣም አሁን የሚገርመኝ አሁን ለምሳሌ አንድ ሞባይል ተደውሎባችሁ እያወራችሁ ነው። ሌላ ደንበኛችሁ ቢደውል ምን እንደሚላችሁ የደወላችሁ ደንበኛ መስመሩ ተይዟል። እኛ ግን ጸሎት እየተደረገ ነው እያደረግን ነው። ከዚያ ይደወላል፣ እንቋረጥና hello ይባላል። አያችሁት?
ከሞባይል በታች ወርደና ማለት ነው። ሞባይል እንኳን ነፍስ አውቆ ነፍስ ተይዟ ይሄ መስመሩ ተይዟል እየተባለ እኛ ግን ችግር የለም እናስተናግዳለን። ለምንድን ነው? እኔ በጣም ይገርመኛል። ሞባይል እንኳን ከኛ ራሱ እንኳን በለጠ ማለት ነው። ለምን ሞባይል የለም የደወላችሁ ደንበኛ አሁን እየተነጋገሩ ነው ከእግዚአብሔር ጋር። እኛ ግን የለም። ቆይማ እግዚአብሔር ጠብቀኝ ደውሎብኛል። ሄሎ እንዴት ምን ነበር ይሄ ለምንድን? ስለዚህ ጸሎታችን የተቀላቀለበት አይሁን፣ ጨዋታ የተቀላቀለበት ይሄ ዋዛ ፈዛ የተጫወተ በነቂያ ህሊና በሰቂና ልቦና ሆነን እግዚአብሔርን ብንለምነው እውነት የምላችሁ እንባ አባሹ አሁን በእውነቱ አሁን በአሁኑ ጊዜ ስታስቡት እንደው ሰማይና ምድር በተጣላበት ጊዜ አሁን በዚህ ጊዜ ለምን ዮሐንስ አፈወርቅ ምን አለ መሰላችሁ? ዝናብ ማለት የእግዚአብሔር እንባ ነው አለ። የእግዚአብሔር እንባ ደግሞ ምንድነው የሚፈሰው? ምንድነው? የእኛ እንባ ስናፈስ ነው አለ። አያችሁት? በጣም የሚገርም እንደው ለየት ያለ እይታ ነው። ለምን ከተባለ አንድ ሰው የሆነ መቼም ልቅሶ ቤት ሄዶ ወገኑ እያለቀሰ እሱ መቼም አይስቅም አይደለ? ወገኑ ሲያለቅስ ሀዘው ተሰምቶ እሱም ያለቅስ። ስለዚህ እኛ ስናለቅስ እግዚአብሔር ደግሞ ለኛ ያለቅስልናል። ለምን የእግዚአብሔር እንባ ምንድነው ካላችሁ ዝናቡ ነው። ስለዚህ እኛ ማሸነፍ ያለብን እግዚአብሔርን በጸሎት ነው። እንደው ህፃናት እንኳን እንደው እናትና አባታቸው የሚያሸንፉት ተማተው ነው አልቅሰው ነው? እንደ በመብርሃን ንገሩኝ፣ አልቅሰው ነው አይደለ? ስለዚህ እግዚአብሔር የምናሸንፈው በምንድን ነው? በእውነት አልቅሰና እግዚአብሔር አምላክ ልቅሷችንን ይቀበልልን።
ቃለ ሕይወት ያሰማል።
ተጨማሪ ሀሳብ ለመስጠት ነው። መምህራችን ሰፋ አድርገው ተንተን አድርገው ነግረውናል። በጥቅሉ ውሳጣዊና አፋዊ ችግር ነው። በእኛም እኮ የውስጥ ችግር አለብን፣ የውጭ ችግር አለብን አይደል? ውስጥ የምንለው ከኛ ማንነት የሚመነጭ ነው። ውጭ የምንለው ግን አየር ንብረቱም ሙቀቱም ይሄ ድርቁም ሊሆን ይችላል። ከኤሪያው ከውጨኛው የሚመጣ ነው። ስለዚህ እንደዚሁ ቤተክርስቲያንም ከውስጥ በኩልም ከውጭ በኩልም ፈተና ይገጥማታል። ጌታም ራሱ የተቀበለው መከራ ከውጭም ከውስጥም ብለን እንውሰደው። ከውስጥ እንደነ ይሁዳ አይነት መረጃ ሰጮች አብረው የሚበሉ አብረው የሚጠጡ ታምራቱን ያየ ህብስቱን አብሮ የበላ አብሮ የቆረበ ሞት እስከ ማስነሳት ስልጣን ያለው ነው። እስከ መጨረሻው የስቅለቱ ጊዜ የተለየ እንጂ አብሮ የዘለቀ ነው። እንደ እንክርዳድ አብሮ የበቀለ ውስጡ ነው፣ ግን ለውጭ ለመሸጥ የሚደራደር ነው። ልክ የቤተ ክርስቲያን የውስጥ ፈተና የሚባሉት ከምእመን እስከ ሊቀ ጳጳስ የራሷ ሰዎች በሆኑት የምትፈተነው ማለት ነው። በስራ አስኪያጅ ደረጃም ይሁን በጵጵስና ደረጃም ይሁን በምእመንነት ደረጃም ይሁን በማይበር ደረጃም ይሁን በአንድም በሌላ መልኩ በመዋቅርም በህዝብም በጽዋ ማይበርም በእያንዳንዱ ውስጥ ሆኖ አብሮ ለጥቅም ይመክራል። እንዲህ ብለን መክረናል፣ በዚህ አቅጣጫ ነው ብሎ መረጃ የሚያወጣ ማለት ነው። ውሳጣዊ ፈተና ማለት ይህ ነው። ከዚህ የዘለለ ብዙም አይሆንም። ከዚህም ተነስቶ ደግሞ የምእመኑ ደግሞ ተስፋ መቁረጥ አብዛኛው ማለት ነው። መላም የለ እንግዲህ አልቆልናል፣ ምን መላለው፣ አባት የለን፣ ኃላፊነት የሚወስድ የለ፣ የምእመናን ደም ይፈሳል፣ መንግስት ኃላፊነት አይወስድ፣ ሲኖዶስ መግለጫ አይሰጥ፣ ባለስልጣናት ትተውታል፣ ኧረ እግዚአብሔርን ዝም ብሏል የሚል የሆነ ተስፋ የመቁረጥ ስሜት፣ ይሄ ራሱ ትልቅ ፈተና ነው። ተስፋ የቆረጠ ሰው ስራ ይሰራል፣ ባለበት ነው የሚቀጥለው። ቁጥር ብቻ ያሟላ እንደው እንጂ ስራ ሊሰራ ስለማይችል ማለት ነው። እንዲህ አይነቱ ትልቅ ፈተና ነው። በተለይ ራሳችንን አጥርተን ብንመለከት እንዲህ አይነቱ አደገኛ ነው። ምክንያቱም መስራትም አይፈልግም። ተቾች አብዛኛው አሁን ከኔ አንስቶ ሁላችን ተቾች ነን፣ ግን ተተቾች ነው መሆን ያለብን። ምክንያቱም እኛ ቁጭ ብለን የምንተች ከሆነ ማን ይስራው? ልክ እንደዚህ አይነት አብዛኛው ምእመን በትምህርትም ካለመብሰልም ይሁን ከምን አንጻር ክርስትናውን በአንድ መሪ ስነ ምግባር ይወስነዋል። ይህ ትልቅ ስህተት ማለት ይህ ነው፣ ውስጣዊ ያለ ችግር። ምክንያቱም ሊቀ ጳጳሱ ቢሳሳቱ ኦርቶዶክስ ተሳሳተች፣ ካህኑ ቢሳሳት ኦርቶዶክስ ተሳሳተች። እንደው በምሳሌ ብንወስድ መምህረ ንስሐችን በየሰፈራችን የምናገኘው መምህረ ንስሐ ከገንዘብ ጋር ከሌላ ከአንድም ከሌላም ስነ ምግባር ጋር የተያያዘ ስህተት ቢኖርበት ቤተ ክርስቲያኗ ብለው የሚፈርጅ ሰው ይሄ ስህተት ነው። የቤተ ክርስቲያኗ አስተምሮንና የአንድ ግለሰብ ስነ ምግባርን ለይቶ አለማወቅ ትልቁ በምእመናን መካከል ያለው ውሳጣዊ ፈተና ይህ ነው። ውጫዊው ከሌላ አካል ቢመጣ ነው። የኛ ቤተ እምነት ሰው ከሆነ ውጭ ከፖለቲካ አካል የሚምጣ ከሌላ ቤተ እምነትም ከሰይጣንም ከምንም ከኛ ቤተ እምነት ውጭ ካሉ ሰዎች የሚመጣው ውጫዊ ፈተና ተብሎ ነው የሚገለጸው። እና ፈተናው ክብደትና ቅለቱን ብናነጻጽረው የውስጡ ነው እንጂ የውጩ ቀላል ነው። የውስጡ ግን ከባድ ነው። የውጩ እኮ አሜን ብለን ብንቀበለውም ሰማዕትነት የምናገኝበት ነው አይደል እንዴ? የውስጡ ግን የጭቃ እሾህ ብላችሁ ውሰዱት። የጭቃ እሾህ ሲወጋ እንጂ ያለበት አይታወቅም። ውስጥ ላይ ሆነው ስራ የሚሰሩ ሰዎች ቤተክርስቲያን አሳልፈው ሲሰጧት ውጤቱ እንጂ ስራቸው ላይ መድረስ አንችልም። ትልቁ ፈተና ውስጥ ላይ ያለው ነው። አንድ ሰው የሚሸነፈውም ተሸንፊያለሁ ብሎ ውስጡ ሲያምንበት እንጂ አሸንፋለሁ ብሎ ከተነሳ ሁሉንም ያሸንፋል። በአንዳንድ ታሪክ ላይ እንደምናየው እና ይሄንን ትልቁ ትልቁ አሁን ሰዎች ሁላችን ጆሮ የሰጠነው ከውጭ ለሚመጣው ይሄ መረጃ ለሚናፈሰው አጀንዳ ተቀርጾ ለሚሰጠን ነው። ይልቅስ ውስጥ ያለውን አጥርተን ወደ ውጭ መውጣት እንዳለብን ትክክለኛ ሰላም ውሰዱት። አንድ ሰው ትክክለኛ ደስተኛ ፊት የሚታይበት ውስጡ ላይ፣ ትዳሩ ላይ፣ ቤተሰቡ ላይ ሰላም ካለው ሰፈር ጋር፣ እድር ጋር፣ ቅሬ ጋር፣ መስሪያ ቤት ጋር ሰላም ነው። ውጭ ላይ ሰላም ሆኖ ውስጥ ላይ ሰላም ከሌለ ግን ደስተኛ ሆኖ ሊኖር አይችልም። ደስታ ከውጭ ወደ ውጭ፣ ከውስጥ ወደ ውጭ፣ መፍትሄም ከውስጥ ወደ ውጭ ነው ሊመጣ የሚችለው። እነዚህን ለይተን እንደው ችግሩ ከኛ መሆኑንም እንድንመለከት ለማሳየት ነው። ከዛ ውጭ እንደ መፍትሄ የተቀመጡት መምህራችን እንዳስቀመጧቸው ናቸው። ውስጣዊ ፈተናን እንግዲህ ለማራቅ እያንዳንዳችን ድርሻችንን ተወጥተን መስራት፣ ድርሻን ተወጥቶ መስራት ነው። ይሄ የከሌ ነው፣ ይሄ የከሌ ነው ሳይባል እኔን ይመለከተኛል፣ እኔን ይመለከተኛል ብሎ እያንዳንዱ ድርሻውን ወስዶ መስራት። ከውጭ የመጣውን ፈተና ለመመከት ግን በመጣበት ነው። ሰው መሳሪያ እያዞረበት በዱላ አይመክትም አይደል? ከሆነም ጅል እንጂ ብልህ አይባልም። ባመጣጡ ነው ሊመከት የሚችለው። እና መምህራችንም ቅድም እንዳስተማሩን እንዲሁ በጽሁፍ የመጣውን በጽሁፍ፣ በሚዲያ የመጣውን በሚዲያ፣ በትምህርት የመጣውን በትምህርት፣ በመደራጀት የመጣውን በመደራጀት፣ በፓርቲ የመጣውን በፓርቲ፣ በቃ በመጣበት መንገድ ነው። እሾህ የሚነቀሰው በምንድን ነው? እሾህ በምንድን ነው የሚነቀሰው? በእሾህ ነው። የመጣው ችግር ለዛ አቻ በሆነ መፍትሄ እንጂ የሚሰጠው ሰውየው እሾህ ወቅቶት በካራ መቼም እንትን አይልም አይደል? አሁን ማየት ያለ እሾህ በእሾህ ይነቀሳል። አባቶቻችን ብሂል ነገር በነገር ይወቀሳል ይባላል። እንግዲህ ሽምግልና ተቀምጦ የሚያውቅ ያውቀዋልና ከዛ አንጻር እያንዳንዳችንን በመጣበት መንገድ ችግሩ ከምን አንጻር ነው የመጣው፣ ለዚህ መፍትሄ የሚሆነው ምንድን ነው? እንዲያውም ብዙ ጊዜ እንደምንነጋገረው መምህራችን ቅድምም ፊትን ለሚመታ ይሄ ግራን ይሄን ተወውና እንደው ጠቅለል ወይ ሰማዕትነት ይቀበላሉ፣ ወይ አገር ጥለው ይሰደዳሉ፣ ወይም ይከላከላሉ፣ አልፈውም ወደ ማጥቃት ይራመዳሉ። ይሄ እያንዳንዱ በመጽሐፍ ቅዱስ ውስጥ የምናገኘው ነው። ፍቅረ እግዚአብሔር የበዛላቸው ሰዎች ልሂድ ከክርስቶስ ጋር ልኖር እናፍቃለሁ፣ በቃ ይሄን ዓለም ያው ንነሳ ሀገርነ ዘበሰማይ አይደለ? ይሄ ሀገራችን አይደለም። ያው አዳምና ሔዋን እናት አባቶቻችን እነሱ ንስሐ ገብተዋል፣ ከቅዱስና ውስጥ ከቅዱሳን መካከል ይቆጠራሉ። ግን ያው መቼም ያው እናነሳቸዋለን በአንድም በሌላ መልኩና እነሱ ሲያጠፉ እስር ቤት የታሰሩት ወደዚህ ምድር ነው። የተፈጠሩት በየት ሊኖሩ ነው? በገነት። ሲያጠፉ ወደ የት መጡ? ወደዚህ ምድር። በገነት ቢኖሩ ከገነት ወደ መንግስተ ሰማያት ነው የሚሄዱት። አሁን ግን ስላጠፉ ከገነት ወደዚህ፣ ከዚህ እንደገና ወደ ገነት፣ ከገነት ወደ መንግስተ ሰማያት አንድ ፌርማታ ጨመሩብን ማለት ነው። ጉዞ አራዘሙት። ስለዚህ አዳምና ሔዋን ሲያጠፉ ወደዚህ ምድር መጡ። ይሄ ማረሚያ ቤት ነው፣ ወህኒ ቤት ነው። በዛው በእስር ቤት ሳሉ እኛን ወለዱን። ያው እስር ቤቱ ከመስፋቱ የተነሳ እኛ በዚያው መኖር እንፈልጋለን አይደል? ቅዱስ ጳውሎስ ግን በአግባቡ በገባው ሚስጥር በመንፈስ ቅዱስ ተገልጾለት ንነሰ ሀገርነ ዘበሰማይ፣ የኛስ ሀገራችን በሰማይ ነው ሲል የተፈጠርንበትን ዓላማና የምንኖርበት ዘላለማዊ ሕይወታችን ነው። ስለዚህ ይሄ ሚስጥር የገባቸው እንዲህ አይነት ፈተና ሲመጣ ለሰማዕትነት ይጠቀሙበትና ወደ ክርስቶስ መሄዳቸውን ያፋጥናሉ። ሁለተኛዎቹ ደግሞ ወለመ ይሰድዱክሙ እምዛቲ ሀገር ጉዩ ኀበ ካልእታ፣ በሃይማኖት ምክንያት ከአንዱ ቢያሳድዷችሁ ወደ አንዱ ሂዱ፣ በሚለው መርህ እስከ ቦታ መልቀቅ ይደርሳሉ። ይሄ ሁለተኛው መፍትሄ ነው። ሶስተኛው መፍትሄ ግን መከላከል፣ ራስን ማስጠበቅ። ይሄ አብርሃም ከነገስተ ኮሎዶጎሞር ጋር ይሄ ኦሪት ዘፍጥረት ምዕራፍ 14 ላይ ሙሉ ታሪኩን ስናነብ የምናገኘው ነው። ነገስተ ኮሎዶጎሞር ይላቸዋል። የአሕዛብ ነገስታት ናቸው። የሎጥ ለአብርሃም ያጎቱ ልጅ ስለሆነ የወንድሙ ልጅ ስለሆነ እሱ የሚኖርበትን ሰዶምን ማርከው ሄዱ፣ አጥፍተው ሄዱ። ሎጥንም እስከ ቤተሰቦቹ ማረኩት። አብርሃም በሁሉም ቤተ እምነት በበጎነት የሚነሳ ትልቅ አባት ነው። ያን ጊዜ እንግዲህ እግዚአብሔር ያውቃል፣ ምን ይደረጋል፣ የሚሆነው ከመሆኑ አይዘል፣ እግዚአብሔር የፈቀደው ነው የሆነው፣ የኔ መሮጥ ምን ያመጣል አላለም። ቤተሰቡን አስቆጠረ፣ አሰባሰበ። ቤተሰቡን ለሰልፍ አዘጋጅቶ ሎጥን ወደ ማረኩበት ሄደ። ይሄ መጽሐፍ ቅዱስ ነው የሚነግረን። ከሄደ በኋላ ተዋጋ፣ ድል ነሳ፣ ኃይለ እግዚአብሔር ይዞ ድል ከነሳ በኋላ የተማረኩትን ሁሉ አስመለሰ። የሰዶምን ክብር አስጠበቀ፣ ወንድሙንም ይዞ ተመለሰ። ይሄ ምን ማለት ነው? መከላከል እንዳይወሰዱ መሆን ነው። ይሄ ግን አልፎ ማጥቃት ጭምር ነው። በዚህ አይነት መልኩ የምንሄደው ከሶስቱ መፍትሄዎች ለዚህ ዘመን የሚሆነው ይሄ ነው። በቃ ምን ማለት ነው? በአንድም በሌላ መልኩ ተደራጅቶ የምዕመናን ክብር ማስጠበቅ፣ የቤተ ክርስቲያን ክብር ማስጠበቅ። እንዴት እንደራጅ? መርሃ ግብር ተቀርጾ አይደለም። በያለንበት በምንችለው ጸጋ እያንዳንዱ ሰው ሴክተር መስሪያ ቤት ውስጥ ይግባ። ስልጣን ያለው በስልጣኑ ያገልግል፣ ሀብት ያለው በሀብቱ ያገልግል፣ እውቀት ያለው በእውቀቱ ያገልግል። ጋዜጠኛው ደግሞ በጋዜጠኛው የቤተክርስቲያን ጉዳይ ያራግ፣ የተቀረጸለትን አጀንዳ ያራግ። ዓላማ ይዞ ማለት ነው። ዓላማ ይዞ እያንዳንዱ ከሙሴ መቼም እስራኤላውያን ነፃ ሲያወጣ እኮ አጀንዳ ተቀርጾለት ነው እንዴ? ተነሳ፣ ተከታይ ያገኘ። ሙሴን መስሎ መገኘት። እነ ጌዴዎንን እንመልከት፣ ነፃ አውጥተዋል ወገኖቻቸውን። ስለዚህ ኃይለ እግዚአብሔር ይዞ ወገን አስከትለው ነው። እና ከዚህ አንጻር በያለንበት በቃ የጎዳን አንድና አንድ ያስበላን አወኩ የሚለው ክርስቲያን መነገድ ኃጢአት ይመስለዋል። ኢኮኖሚውን መቆጣጠር፣ ባለስልጣን መሆን ኃጢአት ይመስለዋል። ሰው ባለስልጣን ሆኖ ፖለቲከኛ ሆኖ ደላላ ሆኖ መጽደቅ ይችላል። ለመጽደቅ የስራ field አያስመርጥ። በቃ ይሄን ይዘን ከሄድን በቂ ነው። አንድ ሰው ለመጽደቅ ጳጳስ ሆኖ መኮነን ይችላል፣ እያረሰ መጽደቅ ይችላል። ያለበት የስራ field ኡ አያስኮንነውም፣ አያዘርገውም። ሰው ፖለቲከኛ ይሁን ባለበት ጥሩ ስራ ይስራ፣ ይጸድቃል። ሰው ደላላ ይሁን ባለበት ጥሩ ስራ ይስራ፣ ይጸድቃል። ሰው ቤተክርስቲያን አካባቢ እንዲህ አይነት አስተሳሰብ ምን አለ መሰላችሁ? አስከሬናችን እንኳን ሲቀበር ወደ ቤተክርስቲያኑ አጠገብ ጠጋ ብሎ የተቀበረው የሚጸድቅ የሚመስለው ሰው አለ አይደል እንዴ? ውሻ ቢምላው ጅብ የሚብላው ዞሮ ይጸድቃል። ሰው ስራው ነው እንጂ የተቀበረበት ቦታ አይደለም። ማየት ቢኖርብንና አሁን ሰዎችን ብዙ ጊዜ ቤተክርስቲያን አካባቢ ሲገኙ ሲያስቀድሱ እንዲህ እንዲህ በቃ ያ ብቻ የሚጸድቅ የመንግስተ ሰማያት አጋፋሪ የሆኑ ይመስላቸዋል። ግን አይደለም። እንደው መጥተው የማያውቁትም በዓለም ሆነው ትልቅ ስራ መስራት ይችላል። ምነው ከንቲባ ሆናችሁ የተወሰደውን የመስቀል ቦታ ባስመለስ ከቀደሰው ይበልጣል ክብሩ። ከንቲባ ሆኖ ምነው የፈረሰውን አብያተ ክርስቲያን ምዕመናን አሁን መጸለያ አጥተው እስኪ ይሄን ቤተክርስቲያን ወሰዱት። ከስንት ዓመት በኋላ እግዚአብሔር ሲፈቅድ ነው አይደል? እሺ ከዚህም አልፎ ብዙ ብዙ ምዕመናን አሉ የጸሎት ቦታ እንኳን የሌላቸው። እንደው አንዳንድ ጊዜ ቤተክርስቲያን ኦዲት የምታደርገው ገንዘቧን እንጂ ህዝቧን አይደለም። ስንት ገንዘብ እንዳለው እያንዳንዱ ቤተክርስቲያን ይታወቃል። ስንት ህዝብ እንዳለው አይታወቅም። ስንት እንደወጣ ስንት እንደገባ ይታወቃል። ስንት ሃይማኖቱን እንደቀየረ፣ ስንት እንደሞተ፣ ስንት እንደመጣ አይታወቅም። ስለዚህ ልላችሁ የምፈልገው ስራችን ህንጻ ተኮር ከመሆኑ ዘሎ፣ ጎሳ ተኮር ከመሆኑ ዘሎ ሰው ተኮር ሆኖ በያለንበት ደግሞ ቀስቃሽ ፈልገን አይደለም። እኛ ምንስራ ያሚስራ መስመር ያገናኘናል። በቃ ያሚስራ መስመር ያገናኘናል። አሁን እኛ እዚህ ስንመጣ በተለያየ ባስ ነው የመጣ ነው አይደል? በእግሩም የመጣ ይኖራል። ቦታው ግን አገናኝቶናል። የሄድንበት ቦታ አንድ ስለሆነ ማለት ነው። የምንሰራው ስራ አላማው ተመሳሳይ ይሁን እንጂ የሚደልለው ደላላው እዛው ይጀምር፣ ነጋዴውም ካለበት ይጀምር፣ ባለስልጣኑም ካለበት ይጀምር፣ ቄሱም ከቤተ መቅደሱ ይጀምር። ውጤታችን ግባችን አንድ ነው የሚሆነው እና ይህንን ድርሻችን ወስደን በያለንበት ብንሰራ ለዚህ ዘመን መፍትሄ መከላከል ከተቻለ አልፎ ማጥቃት ይሄ ነው መሆን ያለበት። እና እንግዲህ እግዚአብሔር መፍትሄ እንደ ሙሴ አይነትም ከመካከላችን ያስነሳልን ዘንድ እንግዲህ እሱ ያውቃል። ድርሻችንን እንወጣ። አንድ ምሳሌ ልመስልላችሁ። እግዚአብሔር ይርዳን ብለን አጣጥፈን መጠበቅ የለብንም። አንድ ሰው ባርኩልኝ ለማለት ባዶ ትሪ ይዞ ነው እንደሚቀርበው። እንደው ይነዝ ቆሎም ይሁን ቁራሽ እንጀራም ይሁን ድፍረትም ነው። ስለዚህ እግዚአብሔር ያደርግልናል ይሰራዋል የሚባለው የሆነ ነገር እየሰራን የሚማር እየተማረ እውቀቴን ባርክልኝ፣ የሚነግድ እየነገደ ወረቴን ባርክልኝ፣ የሚሰራ እየሰራ ስራዬን ባርክልኝ፣ ለውጥ ለማምጣት የሚጥር ደግሞ ድርሻውን እየተወጣ ፍጻሜውን አሳምር ማለት አለበት። በዛው ላይ እንደማጠቃለያ በተለይ ውስጣዊ ችግር ላይ ካህኑ ይህን ማድረግ አለበት፣ ሀገረ ስብከቱ ይህን ማድረግ አለበት፣ ጳጳሱ ይህን ማድረግ አለበት እያልን ሌሎቹ የሚሰሩትን ካወቅነ በተለይ እኛ የምንሰራውን እናውቃለን ማለት ነው። ስለዚህ የእኛን ድርሻ መወጣት። አሁን እኮ ስለ ካህኑ አለባበስ ስለ ከሌው ሁሉ ነገር እንዲህ መሆን አለበት የምንል ሰዎች ቢያንስ በእምነት ደረጃ በእኛ ድርሻ መቼስ አሁን አብይ ጾም ጭፈራውም የኛው ቤት ነው፣ የክርስቲያን ቤት ነው አብዛኛው። መጠጡም የክርስቲያን ቤት ነው፣ ጭፈራውም ያው ነው። ያሳስታሉ የሚባሉትም ዝሮ ቢራ ሊጠጡ መቼም ሌላ ሰው ቤት አይሄዱ፣ እኛው ነው የሚመጡት። እኛው ከፍተን ሰጥተን እኛው እንነቅፋለን። አንዳንድ ጊዜ 50% የተሳሳቹ ቢሆንም 50%ቱ ደግሞ የተመልካቹና ዝም ማለት በራሱ ከመተባበር ከመስማማት ይጠበቃል፣ ይቆጠራል። ድርሻችን እንወጣ የሚል ነው። ሰዓት ላለመፍጀት ወደ ቀጣዩ እንሄዳለን።
እሺ፣ ቃለ ሕይወት ያሰማልን። ወደ ሁለተኛውና ወደ መጨረሻው ጥያቄ ነው የምንሄደው። እንግዲህ ያው ከዚሁ ከውስጣዊም ከውጫዊም ችግሮች ጋር ተያይዞ እንግዲህ ለብዙዎቻችን አዲስ አይሆንም። ባንዲራ ይይዛሉ፣ ብዙ ብዙ አስተምሮች አላቸውና የእነሱን አስተምሮ በጥቂቱ ምን ይመስላል የሚለውን መምህራችን ቢያውልንና ከዚሁ ጋር ተያይዞ ነብይነት በቤተ ክርስቲያን አስተምሮ ምን ይመስላል፣ የቤተ ክርስቲያናችን አስተምሮ ምንድን ነው፣ ወይም ደግሞ እነሱ ስለ ነብይ ምን ይሉናል የሚለውን መምህራችን መምህር ተስፋ ማርያም ያስተምሩናል ማለት ነው።
እሺ፣ በድጋሚ እንደምን ቆያችሁ? ናጁ ኢትዮጵያውያን አይደሉም። ቅድም የውስጥና የውጭ ጠላቶች ሲባሉ ሲከፈሉ አይታቸዋል። ሰነዱን የሰነዱ ባህር ማዶ ናቸው። ግን ባልታወቀ መንገድ እዚህ አምጥተው አስቀመጡ። የነሱ ነው የውስጥ እነ ይሁዳን የመሰሉ አሉ። የውስጥ መረጃ ተቀባዮች ከዛ ላይ የማያሰራጩ ለራሳቸው ተብሎ እንደተገለጸው የውስጥ ስላሉ ለውስጥ ለማንም ብሎ ለአንዱ መስጠት ነው። ከዛ በኋላ ቢያንስ አሁን ላይ እየተነገረ ያለው ከ200,000 በላይ ተከታይ አበጅተዋል ነው። አስተምሯቸው ምንድን ነው ነው ባጭሩ አስተምሯቸው በንጉሥ ቴዎድሮስ ይመጣል ነው። መጥቷል ያላለ፣ መጥቷል ያላለ ደግሞ ሁለተኛም አይ ተወልዷል ያላለ ምንድን መሰረታዊውን ነገር እናንሳና ወደዚህ እንመጣለን። የመጀመሪያዎቹ የሚያነሱት እዚህ ሕዝቅኤል 9 ላይ ያለውን ያነሱታል። ሕዝቅኤል 9 ምዕራፍ 1 ሙሉውን ስታነቡ የሚናገረው ነገር አለ። ቁጥር 5 ላይ ያለውን እንኳን ብትመለከቱ ምን ይላል? ሂዱ በመንገድ እለፉ፣ ያገኛችሁን ሴቶቹንም ወንዶቹንም ሕፃናቱንም አረጋውያንም ግደሉ ይላል። ግደሉ፣ ምልክት ያለበትን እለፉ፣ ከቤተ መቅደሱ እንደው ከአረጋውያኑ ከሽማግሌዎቹ ጀምሩ ይላል። ለምን ተነገረ ነው ይሄ? ይህን ትእዛዝ ከታዘዙት መካከል አንዱ ቅዱስ ገብርኤል ነው። ሰይፈኛው ቅዱስ ገብርኤል አብሮ ታዟል። ለዚህ ቃል መሰረታዊ ትእዛዙ እንዲፈጸም ከኋላ የተነገሩ ነገሮች አሉ ነው። እነዛን ሳየው ግን ምን አሏቸው? አሁን እነዚህ በእርግጥ ቴዎድሮሳውያን ተብለዋል። ቴዎድሮሳውያን ሲባሉ ለምን ይባላል ብሎ የሚነቀንቃቸው አሉ። በቃ አርዮሳውያን የምንለው ችግር ስላለበት ነው። እኛ ክርስቶሳውያን ነን። ክርስቶሳውያን ስንባል ምንም ይከፋቸዋል? አይከፋንም፣ ደስ ነው የሚለን። አርዮሳውያን አርዮሳውያን፣ ንስጥሮሳውያን ንስጥሮሳውያን፣ ካቶሊካውያን ካቶሊካውያን፣ ይህም ሲመጣ አሁን ቴዎድሮሳውያን ተከተሉትና ተባሉ። ክንክን የሚያደርጋል እሱን እንመጣለን።
አሁን እነዚህ ምንድን ነው ይሄ የተነገረው ለኢትዮጵያ ትንሣኤ ነው። ስለዚህ ምልክት የተባለው ደግሞ ባንዲራዋ ነው አሉ። ባንዲራዋ ነው። በባንዲራዋ ላይ ደግሞ አራት ቃል ኪዳኖች አሉ። እነዛ ቃል ኪዳኖች ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የሥላሴ ዙፋን። እነዚህን ቃል ኪዳኖች በባንዲራው ላይ አድርጎ ቤቱ የሰቀለ፣ ስለዚህ መልአከ ሞት ሲመጣ ምን ማለት ነው? ካርድም አለ ተጨማሪ ካርድ አይደል? ካርድ በጽዋ ማህበር ስም እገሌ፣ የክርስትና ስም እገሌ፣ ኮድ አለው ቁጥር ማለት ነው። አስተውሉልኝ፣ ለኦርቶዶክሳውያን በደንብ እናስተውሉ። በኮድ ከዛ በኋላ ያቺ መታወቂያ ልዩ ኮድ አለች። በዛ አማካኝነት መልአከ ሞት ሲመጣ ምን ሊደረግ ነው ማለት ነው? መዘዝ አድርጎ ካርዱን ተመለስ። ጨዋታ እኮ ነው፣ ማምላክን ጨዋታ ነው። እኔ ይቅርታ አድርጉልኝ ወንድሞቻችንና እህቶቻችን፣ አሁን ገባን የምትሉ አካላት ጃዝ አትበሉ። ይሄ እኮ መንፍቋል፣ ይሄ እኮ አላለችም ቤተክርስቲያኑ፣ አሁን አልፈረጀችም፣ እንመልሳችሁ። ስለዚህ ግደሉ ያለው እነዚህን ኢትዮጵያ የዓለም ብርሃንን ጥግ ያላደረገ ለቤተ ክርስቲያኗ አይበጅም፣ አይበጅም። ከአረጋውያኑ ጀምረህ ግደል ያለው ሊቃ የምንቀበለው ስጋና ደም አያርግም። መስዋዕቱም የተወገዘ ነው፣ ክህነቱም የተወገዘ ነው። ስለዚህ እየኖርን ያለነው በተወገዘ ነገር ስለሆነ ክህነቱ የሚጀምረው ቴዎድሮስ ሲመጣ ነው። ነው እንዴ? እንደዛ አይደለም። ክህነቱም ክህነት ነው፣ መስዋዕቱም መስዋዕት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የቤተክርስቲያኑ አስተምሮ እንዳለ ነው። እነሱ ይሄን ነው የሚሉት። እንደው በድንግል ማርያም እስኪ እርዱኝ። አሁን እንደው ባንዲራ ይዞ ወይ ካርድ ይዞ እንደው መልአከ ሞትን ተመለስ ማለት ነው። ይሄ ምልክት ነው የሚያድንን ወይስ መስቀል ላይ የተከፈለው ዋጋ እንዴት ተረሳ? የፈሰሰው ደም፣ የተቆረሰው ስጋ በእውነቱ ይሄ እንዴት ይለወጣል? ሕሊና ዳኛ ነው። ፍረዱት እስኪ። ስለዚህ ግደሉ ያለው ይሄን ስለሆነ ጥረግ። እኛን በመካከል ቅድም ነካ አድርጌ አልፌያለሁኝ። ሽጉጥ የሆነ መሳሪያ ገዝቶ የማይሆነውን ግንባሩን ቤተክርስቲያን አስተምሮ አይደለም ይሄ። ቅድም ስንነግራቸው የነበረው ራሱን የቻለ መንገድ አለው። መምህር ሲናገሩ ነበር። በጽሁፍ የመጣውን በጽሁፍ አይደለ፣ በልቦለድ የመጣውን በልቦለድ፣ በሚዲያ የመጣውን በሚዲያ፣ ተደራጅቶ የመጣውን ተደራጅቶ፣ በመሳሪያ የመጣውን በመሳሪያ፣ አጣና ይዘህ እንዲህ እንዲህ ብታደርግ ይቆርጥልሃል ማለት ነው። ስለዚህ እነዚህ አካላት የመጡበት መንገድ ሳያውቁት ሳይገባቸው ነው የገቡበት እንጂ አባቶቻችሁን ግደሉ የሚል የቤተ ክርስቲያን አስተምህሮ የለም የለም። ምልክቱ ታው ነው የሚለው ምልክታችን ባንዲራ ነው። በባንዲራው ላይ ደግሞ ምን አለች? እመቤታችን አለች፣ ቶ መስቀል አለ። አሁን ወጣቱ ምን አለ? እንዴ ቶ መስቀል የኛ ነው አይደለም? አሁን ደግሞ የተቀየረው ማለት ነው። ቶ መስቀል የኛ ነው አይደለም። እስካሁን ቶ ስለሚለው ስለ መስቀል ተጠይቆ ያውቃል? መስቀሉ የኛ ነው አለቀ። አሁን ሲመጣ ግን ወጣቱ ፋሽን መሰለውና እዚህ መካከሉ ቶ አለ፣ ላይ ማንጠልጠያው አለ፣ በትልቁ አሰርቶ እዚህ ላይ ገጭ አድርጎ ትሄዳል። ፋብሪካዎችም አሁን ገበያቸው በዚህ ነው። በደንብ አድርጎ ማለት ነው እንግዲህ አሁን ይሄ እኮ መስቀል የኛ አይደለም ብዬ አስተማርኩ ማለት ያው መሞት ነው። መስቀሉ የኛ ነው ባጭሩ። ሌሎች ግን ተልኮ እያስፈጸሙበት ነው። ባይታዊነት የሚባሉትም በትረ መስቀላቸው ላይ አድርገው መለያ አድርገውታል። ሀብትነቱ ግን የቤተ ክርስቲያን ነው። ሀብትነቱ የቤተ ክርስቲያን፣ ተልኮውን ግን ለሌላ ማስፈጸም ያድርገውታል። ስለዚህ እዚሁ ጋር ተያይዞ እዚህ ላይ እንግዲህ ተመልከቱ፣ ምልክት ያለባቸውን እለፍ ነው። ከኋላ ግን ይሄ እርምጃ እንዲወሰድ የተደረገበት ምክንያት አራት ነገሮች አሉ። አንደኛው በአዕዋፍና በእንስሳት እንትን አምሳል የተቀረጹ ጣዖታት አሉ ይላል ምዕራፍ 8 እዛው ሕዝቅኤል ላይ ስታዩት በአዕዋፍና በአራዊት አምሳል። ሁለተኛው ተሙዝ የተባለ ጣዖት አለ። ሶስተኛ ስዕለ ፀሐይ አለ። አራተኛ በሴቶችና በወንዶች አምሳል የተቀረጹ ጣዖታት አሉ። ስለዚህ እነዚህን በማምለካቸው እግዚአብሔር ቁጣው ነደደ። በዚህ ምክንያት ሂዱና ቅሰፉ ብሎ መላእክትን አዘዘ። ትንቢቱ ወዲያው ተነግሮ ተፈጸመ። ታዲያ አሁን ይሄ ለኢትዮጵያ የተነገረ ለኢትዮጵያ ትንሣኤ የተነገረ ነው ማለት ፍየል ወዲያ ቁዝምዝም ወዲህ መጽሐፍ ቅዱስን አለመረዳት ማለት ይሄ ነው። እዚሁ ጋር አያይዘው ራዕየ ዮሐንስን ያነሱታል። ራዕይ 20 ላይ ኢትዮጵያ የዓለም ብርሃን የሚለው ራሱ አንዱ ብቻ ስንት ቻናል አለው? ወደ 16 ቻናል አለው። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ ርስተ ድንግል የሚለው ይሄ ቻናል አለው። የዩቲዩብ ቻናል፣ የቴሌግራም ቻናል አለው። በዚህ ነው የሚያራጉት 1998 ጀምሮ። ይሄን ራእየ ዮሐንስን የሚጠቅሱት ደግሞ ምንድነው? ከሰማይ መልአክ ሲወርድ አየሁ፣ በእጁ ሰንሰለት ይዟል። ጋኔን የተባለው ሰይጣንንም ያዘው፣ በያዘው ሰንሰለትም አሰረው፣ ወደ ጥልቁም ጣለው፣ በዛም ላይ እንዳይወጣ አተመበት ይልና ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት አንገታቸው የተቆረጠባቸውና ደማቸው የፈሰሰባቸውንም አየው፣ ዙፋናትን አየው ነው የሚለው። በዛ ላይ የተቀመጡትን እነዚህን አካላት አየው ይልና 1000 ዓመትም ከክርስቶስ ጋር ነገሱ ይላል። 1000 ዓመት ከማን ጋር ነገሱ? ከክርስቶስ ጋር ነገሱ ይልና ይሄም የመጀመሪያው ትንሣኤ ነው። በመጀመሪያው ትንሣኤ እድል ፈንታ ያለው ብፁዕና ቅዱስ ነው። በመጀመሪያው ትንሣኤ እድል ያለው ሁለተኛው ሞት በሱ ላይ ስልጣን የለውም። ነገር ግን እነዚህ አንገታቸው የተቆረጡ የተባለ ለምስሉ ያልሰገዱ ለአውሬውም ዘመርስ ዘመርመያዋኦስ ብለው ምልክቱን በግንባራቸው ላይ ያላደረጉ ይላል። ሐሳዊ መሲህን ይመለከታል። ትንሣኤ ልቡናን፣ ሐሳዊ መሲህን፣ ከዲያብሎስ ቀድሞ የሚመጣውን አውሬው የተባለ ዲያብሎስ ነው። ለሱ በር የሚጠርገው ሐሳዊ መሲህ ነው። ከዛ የታረዱ የተባሉ ሰማዕታት፣ ደናግል፣ ሊቃውንት፣ አበው ዛሬም እየታረዱ ያሉ ይሄ ነው። ዘመን አቋራጭ ስለሆነ ቃሉ ለዚህ የተነገረው ምን አሉት? አሁን ይጣላል ራሱ ሕዝቅኤል 9 ምልክት ያለውን እለፍ ነው። እዚህ ላይ ግን ምልክቱ የአውሬው ምልክት ግንባራቸው ላይ የሌለባቸው ነው የሚለው። ሁለቱ ይጣረሳል በእነሱ አስተምሮ ከወሰር ነው። ስለዚህ ምልክቱ የሌላቸው ንጹሐን ቅዱሳን አባቶቻችን ወይም ዛሬ ምእመናን መምለካያን እግዚአብሔር የሆኑት ናቸው። ስለዚህ ምን አሉ? ይሄ ለኢትዮጵያ ትንሣኤ የተነገረ ሲሆን በዘመኑ እናውቃለን የሚሉ ሊቃውንት ትንሣኤ ልቡና ነው ይላሉ ብለው ጭራሽ የቤተክርስቲያኗን አስተምሮ ማጣጣል። እኛ ደግሞ የምንረዳበት ይሄ ትንሣኤ ልቡና ማለት አሁን እንዲህ ስብስብ ብሎ መማር ትንሣኤ ልቡና። አያችሁ፣ ንስሐ ግቡ፣ ቁረቡ፣ ጸልዩ፣ ሀገራችሁን አትርፉ፣ ቤተክርስቲያንን ታደጉ። ትንሣኤ ልቡና ነው። ይሄን ሰምቶ ወዶ የሚተገብር ሰናይ ምድር ይባላል። ሰናይት ምድር ልቡ ነው ማለት ነው። ያን ተቀብሎ ወደ ተግባር የለወጠ መልካም ዘርን የተቀበለ መልካም ፍሬን ያፈራ ይባላል። ይሄን ተቀብሎ ደግሞ ዝም ብሎ ያፈሰሰው አለት ይባላል። አለት ክርስቶስ ነው በሌላ ትርጉም ግን አለት ማለት ማይገባው። ስለዚህ እነዚህ ያሉና ምን አሉ ታዲያ? ቴዎድሮስ ሊመጣ ነው። ማቴዎስ 24 ያያይዙታል። ቴዎድሮስ ትውፊት ተነግሮለታል። ወይሰበክ ወንጌለ መንግስት ውስተ ኩሉ ዓለም፣ ይሄ ወንጌል በዓለም ይሰበካል ይላል። እዛ ላይ ምን ብለው ተርጉመዋል አባቶች? በትውፊት ያለውን በሀገራችን ቴዎድሮስ በሀገራቸው ዮሐንስ ይነግሳል። እስክንድሪያ ናት ሀገራቸው የተባለች። ያን ጊዜ ጠብ ይፈጠራል። አራቱ ሊቃነ ጳጳሳት ይመጡና ለምን የሁሉ ደም ይፈሳል? መስዋዕት አቅርቡና እዛ ላይ ምልክት የታየለት የእሱ ሃይማኖት ትጽና ብለው ሽምግልና ያደራድራሉ። ያን ጊዜ የእስክንድሪያው ሊቀ ጳጳስ መስዋዕት ሲያቀርብ አነ ውእቱ ክርስቶስ ብሎ መስዋዕቱ ላይ ምልክት ያሳያል፣ ድምጽ ያሰማል። ስለዚህ ሃይማኖት ይጽና ይላል። ሃይማኖታቸው አንድ ትሆናለች። ወልድ ዋህድ በማለት ጸንተው ይኖራሉ። የት አገኙት ቢባል ራእየ ሳቤላ ገድለ ፊቅጦር አገኙት። ከዛ ድርሳነ ኡራኤልን ይጀምራል። ስለዚህ ምን አሉ አሁን የዘመኑ ይሄን እዚህ ላይ ምን ይዘው አምስት አይነት የኢትዮጵያውያን ስነ ልቡና በውጭ ሳይንቲስቶች ተጠንተዋል። አምስት ስነ ልቡናዎች። የመጀመሪያው ኢትዮጵያውያን ሀገራቸውና ባንዲራቸውን ይወዳሉ። በባንዲራ መጡብን። ባንዲራውን አሻሽለው የራሳቸውን አርማ ለጥፈው ላኩልን። የሚያመርቱልን እነማን ናቸው? እነ ጀርመን። ጥሩ። ከዛ በተረፈ ደግሞ ሁለተኛው ኢትዮጵያውያን የገዳም አባቶችን ያከብራሉ። በእነማን ስም መጡብን? በባሕታውያን። እነሱን ታርጋ አድርገው መጡብን። ሶስተኛ ኢትዮጵያውያን አሁንም ኢትዮጵያውያን በአንድም በሌላ መልኩ ስነ ልቡናችን ስለደቀቀ ነፃ አውጪ እፈልጋለሁ ብሎ ቴዎድሮስ ሊመጣ ነውና ተዘጋጅ። አራተኛ ደረጃ አንዳንድ ካህናት በድክመት ሰውን እንደ ሰውነቱ ነው የምናስበው። ክህነታቸው ሲወርቅ ሲታይ በቃ የሁሉም ካህናት ስልጣን የወደቀ ነው፣ ጭራሽ አለቃ እያለው ስላወገዙት አይሰራም ብሎ ካህናትን ማስጠላት ይህ ተወስዷል። ካህን በቃ እንዲህ ነው እኮ እየሰከረ እየወደቀ እኔን ነው ማየት እያለ ጸሎ ምእመናን የሚያደናግር አድርጎ መሳል። አምስተኛውና የመጨረሻው ሰው ቁጭ ብሎ ዝም ብሎ ነፃ የሚያወጣውን እንዲጠባበቅ። ምክንያቱም ጦርነት አለ፣ ረሃብ አለ፣ ድርቅ አለ፣ ችግር አለ። በእርግጥ በድርቁ አሁን ምን ብለውናል? በአውሮፕላን ዝናብ እናዘንብላችኋለን። እግዚአብሔር ደግሞ ዝም አለ። ፈትናቸው በሉ አዝንበዋልና ዝም አለ። ታዲያ የዘነበ ይኸው ፀሐይ እኮ እየተቃጠልን እኮ ነው። ኧረ እኛ ሲግረም እንደው ምድር የምታፈልቅልን ውሃ ምንም ብለን እንጠጣለን። ምድር ውሃ ጠማኝ አለች፣ ማን ያጠጣት? አያችሁ አይደለ? እነዚህን ስነ ልቡና አጥንተው ቴዎድሮስ መጣልህ እዛ የተገለጸላቸው ምን አሉን? አስቡት። አሁን እኛ ንጉሠ ነገሥት ኢየሱስ ክርስቶስ አለን። አንድ ባሕታዊ ገዳም ውስጥ ሲጸልይ ሰይጣን መጣና ንጉሥ ልኮ የመጣው አለው። አልብየ ንጉሥ ዘእንበለ ኢየሱስ ክርስቶስ፣ ከኢየሱስ ክርስቶስ በቀር ሌላ ንጉሥ የለኝም አለው። በያዘው በሎታ ቅጥቅጥ አድርጎ ጥሎት ሄደ። እዛ ቅዱስ ገብርኤል መጣና ባለሟሉ ቅዱስ ገብርኤል ነኝ አለው። አንተ ገብርኤል ነህ? ቅዱስ ገብርኤል ነህ? አዎ። እና ሰይጣን ሲቀጠቅጠ የት ነበርክ አለው። ድል ስለነሳ ተገለጽኩልህ። ድል ካልተነሳ ክርስቲያን ድል ሲነሳ ነው ሁሉ ነገር ምንድነው? ወሶበ ይበው ውስተ ልቦ ንጹሐን አሚሃ ያነቀው ለተናገሩ። እንደው ምስጢረ እግዚአብሔር ወደ ውስጥ ሲገባ ነው ጥሩ ነገርን እንደው የሚገልጽ። ደግሞ ሁለተኛ ምን ይባላል? እምከመ ረከበ ብእሲ አሐተ ፈቃድ እንዘ ዘሎ ለእግዚአብሔር አሚሃ ይትዋቦ አእምሮ ንጽራት ወነጽሮ ኩሉ ህቡአት። ሰው ፈቃድ እግዚአብሔርን ከተከተለ እነሆ ረቂቁ ምስጢር ይገለጽለታል። ረቂቁ ምስጢር እስቲ ቴዎድሮስ ስለመጣ ተዘጋጅ ተባለ። ሰው አሁን ቴዎድሮስን ሊቀበል ዝግጅት ላይ ነው። ንስሐ ግቡ ተባለ። ንስሐ ገቡ። ከማን? ክህነቱ ተይዟል። ክህነት አያስፈልግም ተብሏል። ከማን ነው የሚገቡት ንስሐ? ንገሩኝ እስኪ። ከማን ነው የሚገባው? እርስ በራስ ማይሆን ንስሐ ግቡ። እዛ ወዳ ስጋ ወደሙ ተቀበሉ አይባልም። ለምን? መስዋዕቱ ውግዝ ነው ይላሉ። መስዋዕቱ ውግዝ አይደለም። መስዋዕተ ክርስቶስ ነው። እኛ የምንሰዋው ቤተክርስቲያን የምትሰዋው የክርስቶስን ስጋና ደም ነው። አማናዊ ብላ ነው የምታቀብለን። ዘላለማዊ ሕይወት የምናገኝበት በእውነቱ መንግስተ ሰማያትን የምናገኝበት እግዚአብሔርን ወርሰን የምንኖርበት ሕይወት ነው። ስለዚህ አደጋ ነው በእውነቱ። ይሄን አሉና መጻሕፍቶቹን ይጠቃቅሷቸዋል። ትውፊቱ አለ። አሁን ትውፊቱን ተቃውሞ አይደለም ይኑር፣ ግን ከትውፊት በላይ አለ ሕይወት። ያን ማየት ያስፈልጋል። አሁን እኛ አንዱን ጥሎ አንዱን አንጠልጥሎ የሚቀድም እያለ ለማይቀድም አንድ ንጉስ መጣ ተባለ፣ ይምጣ አሁን ይምጣ፣ እሺ የሚቀድም የለም። አንዶቹ ስንጠይቃቸው ደስ ይለኛል፣ በቃ አሁን ይሄን ትርምስምሱ የወጣውን መጥቶ እንደው ቢያጸደው ደስ ይለኛል፣ ደስ ይለኛል ብሎ እምነት መከተል የለም እንዴ። እስኪ እንደው እናንተ ልጠይቃችሁ፣ አንዳንድ ጊዜ አይናችን ብዙ ይዘግናል አይደለ? ወንዶች ከሊትም ታምራለች፣ ከሊትም ታምራለች፣ ከሊትም ታምራለች ይላሉ። ያማራቻችሁን ሁሉ ታገባላችሁ ታገባላችሁ። ትዳር ውስጥ ትዳር የሆነ ሴቶችም እንደዚሁ እገሌ ያማረ ብሎ ሃይማኖት ይሆናል። ታዲያ ፕሮቴስታንቱ ደስ ይለኛል ብሎ ፕሮቴስታንቱ እንከተለዋለን። ያ ማለት እኮ ነው። ስነ ልቡናችን ተከትለው ሲያመጡልን ግንፍል ብሎ ወደዛ መሄድ። አንዱ ምን አለ? በእርግጥ አብዛኛው ነው የሚያነሳው። አይ መጣ የተባለው እንኳን ተሸውደናል፣ ቴዎድሮስ አሁን ተወልዷል አሉ። ደግሞ የኛው ሲነቃ ተወልዷል። ስለዚህ በአንቀልባ እያሳደጉ ነው ማለት ለልጆቻቸው ጡጦ ሌላቸው ለሱ ጡጦ ገዝተው እያሳደጉ 40 ዘመን ሲሆነው ይመጣል። 40 ዘመን እንደገና ደግሞ እንክክል እንል አስቡት። እንዲህ አይነት በእውነት ቂልነት ነው። እኛ የምንጠባበቀው ክርስቶስን ነው። ንጉሠ ነገሥት እግዚአብሔር ፈጥሮ የሚገዛን እንዴ አካል ዘያክልን የሰጠን ገና ሳንፈጠር ለኛ የሚያስፈልገንን የፈጠረ ነገሮችን ሁሉ ያሰናዳ ካህሊ ኩሉ ፈጣሪ ኩሉ መጋቢ ኩሉ ረዳኢ ኩሉ የምንለው አምላክ እያለን እንደው በእውነት ስጋዊ ደማዊ እንዴት በሱ ላይ ጥገኛ እንሆናለን? ሌላው ይሄ ብቻ አይደለም፣ ተገልጿል ለሚሉት ለእያንዳንዱ ቴዎድሮስ ስንት ነው ንገሩ እስኪ። ቴዎድሮስ ስንት ነው? አንድ ነው። ግን እነሱ ቢያንስ አሁን ላይ 11 በላይ ቴዎድሮስ ደርሰዋል። ጎጃም ላይ አንድ ቴዎድሮስ አለ፣ ተራራ ላይ እየጸለየ ነው። ሰሜን ወሎ ላይ አቡነ ዮሴፍ ተራራ ላይ የሚጸልይ ቴዎድሮስ አለ። እዚህ ደሴም የሚጸልይልን አለ፣ ደንቆሮ ጫካ እየጸለየ ነው። ሸዋ ላይ ኤረር ተራራ ይጸልያል። ጉራጌ ላይ አለ፣ አፋር ላይ አለ። እያንዳንዱ ወደ 11 ተራሮች ቴዎድሮስ እየጸለየ ነው። እና የተገለጸላቸው ምን አሉ? ቴዎድሮስ እየጸለየ ነው። እንዴት ጸለየ? አንተ አይኑ ቦግ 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 እያለ እየጸለየ ነው። ኧረ ቦግ ያለ ውሸት ማለት ነው። ከዋሻው አይቀር እንዴ ነው ሰይጣን ሴና አይደል የዋሻው። እና ወንድሞቻችን እህቶቻችን እውነት ለመናገር ይሄኑ ተከትሎ ቴዎድሮስ ሲመጣ ሁሉ ጸርቶ መጠበቅ አለበት ብለው ብድግ ብለው እዚህ የሚማሩ እንዲሁ ደግሞ ኑሯቸውን መስርተው ያሉ ክፍለ ሀገር በተለያየ ሀገር ወደ እንትን ቤተሰቦች ያሏቸው እቃቸውን ጠቅልለው ተነሱ። ለምን ሲሏቸው አይ ንጉሱ ሲመጣ ዓለም ልታልፍ ስለሆነ ቤተሰቦቻችን ተጋብተው እንዳያገኛቸው ቤተሰቦቻችን ልናፋታ። ትዳር የሚያፋታ ሃይማኖት አለ ወይ? እስኪ ያስቡት። በእውነቱ ሕሊና ዳኛ ነው። ሕሊና ይፈርዳል። ሊመጣ ነውና ስለዚህ ትዳር የሚያፈናቅል ህፃናት ይወቻቸው። በእውነቱ ህፃናትን ስናነሳ እኔ በጣም ያሳዝናል። ስንት ነገር እያለ እንደገና የቤት ስራ ይቀምሩልናል። የቤት ስራ እኮ ነው የሰጡን። የቤት ስራ አሁን እኛ በእርግጥ ቀላል ይመስለናል። ላውላውን ጮኸን ዝም ስንል እነሱ ውስጡን ይሰራሉ። ህፃናትን ጫካ ያሉትን እስኪ ያስቡ። እየተነገረ እኮ ነው። በተሰጠው የቤት ስራ እስካሁን በተሰራው ለ50 ለ40 ዓመት በተሰራው የቤት ስራ ህፃናት ጫካ ሆነው እናት አባቶቻቸው ሙተዋል። ህፃናት እዛው እንደተቀመጡ ዝም ብለው ጠጠር እየተወራወሩ የሚያበላቸው የሚያጠጣቸው የለም። እንደ ዝንጀሮ ሆነው ቁጭ። ማን ይሰብስባቸው? ማን ይሰብስባቸው? እንደገና የተፈናቀሉትን ስታዩአቸው ህፃናትን እኮ ሂደው ዳቦ እንጀራ ካዩ ሂደው እንደ ዝንጀሮ እንይዛለን ሲሉ እናት አባት እነሱን ክልከላ፣ እነዛ ሲነኩባቸው ልጅሽን ያዥ ጥፊ። እንዲህ ነው ያለ ነው። የቤት ስራ ይጨምሩልናል። ከዚህ ሌላ የቤት ስራ አለ። ፖለቲካው በራሱ ጭንቅላቱ ገምቷል። እዚህ ደግሞ ሌላ የገማ ነገር ይሰጡናል። ኧረ እባካችሁ እንመርምር። እንደው ዝም ብለን እንደ ቁና ንፍሮ እየተቃምን አንጨረስ። የቤተ ክርስቲያን አስተምሮ እንለየው። ስለዚህ ቴዎድሮስ በሚለው በእውነቱ ሊረዳን ይገባል። ንጉሠ ነገሥት ክርስቶስን እኒ ቤተ ክርስቲያኗን እኒ ሰይጣን ለወዳጆቹ ቅርብ ስለሆነ ይገልጻል እኮ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያለ በየጊዜው ይቀምማል። ያን ተከትለን ጅው አንበል። ሁለተኛው ነብይነት ከተባለው ጋር አንደኛውም ይሄ ስለሆነ ነቢያቶች ስለሆነ ይሄን ቴዎድሮስ ይመጣል ያሉን እነማን ሲባል የገዳም አባቶች የነቢያት ትምህርት ተብሎ የለ እንዴት መሰላችሁ? እዚህ ላይ ደግሞ አንድ ሰው በአምስት ነገር ነብይ መሆን ይችላል። አንድ ሰው በአምስት ነገር፣ የመጀመሪያው መንፈስ ቅዱስ ገልጾለት ነው። ቀደስኩከ እምከርሰ እምከ ወዘእንበለ ትጽአ አእመርኩከ ተብሎ ኤርሚያስ ተመርጧል። እነ ቅዱስ ዮሐንስም በእናታቸው ማህፀን ሳሉ አገልግሎት ጀምረዋል። ዮሐንስ ሰገደ እምከርሰ እሙ አይደለም ምንድነው? ዮሐንስ በእናቱ ማህፀን ሳለ ለማን ሰገደ? ለእናቱና ለኢየሱስ ክርስቶስ ሰግዷል እኮ። አገልግሎትን በማህፀን ጀምሮ የጀመረ እምከርሰ እሜ አንተ አምላኬ ማለት ይሄ ነው። ከእናቴ ማህፀን ጀምሮ አምላኬ ማን ነህ? አንተ ነህ። አያችሁ፣ ይሄ ትንቢት የተፈጸመለት ከማህፀን ጀምረው ተመርጠው የወጡ አሉ፣ ተምረው የተመረጡ አሉ፣ እንዲሁ ደግሞ ከበገረኝነት የተለዩ አሉ፣ እግዚአብሔርን ያገለገሉ ከገበሬነት የመጡ አሉ። እንደነ ኤልሳ ያሉ ጥማዳቸውን አርደው ለነዳያን ሰጥተው እኮ ነው እግዚአብሔርን ማገልገል የጀመሩት። እነዚህ መንፈስ ቅዱስ የገለጸላቸው ናቸው። ኃላፊያትን፣ ቀዳማያትን፣ መጻያትን ያውቃሉ። የሚናገሩት ትንቢት ደግሞ ለምንድን ነው ሲባል አንደኛ ሕዝቡ ከሚመጣበት መቅሰፍት መከራ እንዲድን ንስሐ እንዲገባ እግዚአብሔርን ካለበት እንዲፈልግ ተመየጡ ኀቤ ወአነ እትመየጠክሙ፣ እናንተ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ያው ይሰብካሉ። እነ ዮናስ፣ እነ ኖህ፣ እነ ኤርምያስ፣ እነ ኢሳይያስ እነዚህ ነቢያተ ጽድቅ ናቸው፣ መንፈስ ቅዱስ የመራቸው። በአዲስ ኪዳንም ሌሎች ነቢያት አሉ፣ እንደነ ዮሐንስ ያሉ ወንጌላውያን ናቸው፣ ነቢያት ናቸው። የአዲስ ኪዳን ትንቢት ወደ ኋላም ያለውን ብጥር አድርገው አስቀምጠዋል። የመጀመሪያው ይሄ ነው። ዛሬም አሉ አባቶቻችን በገዳም ስውራን የሚባሉ እንዲሁ ደግሞ ዝጉሃን ባህታውያን ዝጉሃን በእውነቱ መቅሰፍት ሲመጣ መከራ ሲመጣ official ሁነው እንደነ ማህበረ ሥላሴ ያሉት መከራ ሲመጣ ለሲኖዶስ ደብዳቤ ጽፈው ነው የሚሰጡት። Official ናቸው፣ ይታወቃሉ። በመረጃ እንዲህ እንዲህ መከራ ሊመጣ ነውና ጹሙ ጸልዩ ይላሉ። ተገልጾላቸው አይደለ? እግዚአብሔር ገልጾላቸው አይደለ? እናም ሲኖዶስ ያውጃል፣ እኛ እንቀበላለን ሲባል አሁን ነቢያት የሚባሉት ምን ተባለ? አባቶች መልእክት ተናግረዋል። ምን አይነት መልእክት ተናግረዋል? አይ 3 ማንካ ማር፣ ዝንጅብል፣ ጤና አዳም፣ ፌጦ፣ ነጭ ሽንኩርት ይሄን በአንድ ላይ አዋህዳችሁ ዛሬ ቀምሳችሁ ካላደራችሁ ሶስት ጊዜ እያንዳንዳችሁ ይሄን ቀምሳችሁ ካላደራችሁ ትሞታላችሁ። ጉድ ፈላ። የት መጣ? የበረሃ አባቶች ብለዋል። የት ያሉት አይታወቅም። ሰሐራ በረሃ፣ ካላሃሪ በረሃ፣ የት ያለው አፋር በረሃ፣ በእውነቱ እጅግ ግራ የሚያጋባ ነው። እንዴት መሰላችሁ? አሁን አስቸጋሪዎች ናቸው እነዚህ ነቢያት የትኞቹ ናቸው ብትሉ፣ ሁለተኛው ክፍል በአምስት ነገር ነቢያት መሆን ይቻላል ያልኳችሁ እንግዲህ ሊቃውንት አባቶቻችን ያጠኑት ማለት ካለው የተጠናው ይሄ ነው። ሁለተኛዎቹ ይሄ የመረጃ ነቢያት የሚባሉት ናቸው። እነዚህ አስቀድሞ ይነገራቸውና ያን ይተነትኑታል። አስቀድሞ ይነገራቸዋል መረጃ። በተለይ እነዚህ አረጋውያን የሆኑ የቅኔ የድጓ የአቋቋም ታላላቅ አረጋውያን ያስተምራሉ ተብሎ የሚታሰበውን እንዳሉ በቃ ምንም ነገር ሳይሰሙ ሄደው በተንኮል ይነግሯቸዋል። እንዲህ እንዲህ ዓለም እንዲህ እንዲህ ልትሆን ነው። ለምሳሌ አፍሪካውያን ዝንጀሮ በልተው ኢቦላ አምጥተውብናል። አውሮፓውያኑ ደግሞ አሁን የሌሊት ወፍ በልተው ምን አመጡብን? ኮሮና አመጡብን። እንዲህ አድርገው ሊያስጠፉን ነው አባቶቻችን ብለው ይነግሯቸዋል። ከዛ ጸሎት አድርጉልን ብለው ድጎማ ድጎማ እነዚህ ለካ እንዲህ ነው። ሌላው ሲሄድ ምን ይላሉ ደግሞ? በውስጥ ምን አለ? ውዳሴ ከንቱ የሚባለው አንቀልብ አለ። አስቸጋሪ በእውነት ቫይረስ የሆነ ሰውን ጠልፎ ባልሆነ መንገድ የሚጥል ነው። ያቺ ደግሞ አለችና ሌላው ይላካል። አሁን ልሙጡ ደግሞ ይላካል። ተልኮ አይደለ? ሲሄድ ምን ይባላል? ምን ልታደርግ መጣ? እንደው አባቴ ጸሎት እንዲያደርጉልኝ ብዬ ይላል። ያንኛው አያውቅም አያውቅም። ለዓላማ ነው የተላከው፣ ግን እሱ ግን የሚያውቀው ጉዳይ የለም። አስቡት። ይሄድና እንዲህ ሲላቸው አይ ልጅ ዓለሚቱ ጠፍታ የለ እንደምን ዋጋ አለው? እነዚህ አፍሪካውያኑ ቀድሞ ቅኝ ተገዙ፣ የማይሆናቸውን የዝንጀሮ ስጋ በልቶ እንዳይል በሽታ መጡ። አውሮፓውያኑ ደግሞ የሌሊት ወፍ የማይሆነውን ነገር እባቡን፣ ጊንጡን፣ ጉርጡን እየበሉ ይኸው በሽታ አምጥተው ዓለም ልታልፍ ነው። ነገር ግን ይላሉ ኢየሱስ ክርስቶስ ቤተክርስቲያን ካለበት፣ መድኃኔዓለም ካለበት፣ እመቤታችን ቅዱስ ገብርኤልና ቅዱስ ሚካኤል ካሉበት የሰው ዘር ይተርፋል። ልጄ ይህንን አስተምሩ፣ እኛ ምን እናደርጋችኋለን? የሰው ኃጢአት እንዲያደርግ ይሄማ በቅቷል። ይመጣና ቴሌግራም፣ ፌስቡክ ይላል። እዛ ማራገብ ጭራሽ የሚዲያ አንበሶች አሉ። እዛ ሰው ጭንቀት በቃ ከዛ የት ገባ ሰው እኩሉ ደረቅ ባቄላ፣ እኩሉ ሽምብራ፣ እኩሉ ገብስ ያዝ የማይነቅስ። ይሄ ብቻ አይደለም፣ በቃ ተስፋችን በሰው ላይ ማለት ነው። ጭራሽ አያችሁ፣ ይሄን ጭራሽ ተፈተነ። ከዛ ይሄ ብቻ አይደለም፣ እኩሉ ደግሞ ቦርከና ገብቷል። ደሴ አካባቢ ያለ ቦርከና ለምን ብትሉ ጥቁር ድንጋይ ፍለጋ ማለት ነው። ይሄ መብራቱ ምኑም ስለሚቆራረጥ ድንጋይ ወቅሮ ፈጭቶ ሊበላ እንዲህ ሌላው እየተባለ እሱ ፈጭቶ ሊበላ፣ ስለዚህ መጣ አንገቱን ብሎ ነው የሚቀመው። በእውነት ጅል አደረጉን፣ ጅል አደረጉን። እና እኛ ለወንድሞቻችን የምንለው ለእህቶቻችን የምንለው ይሄ ስለማይሆን መመለስ በወቅቱ ሳይርቅ በቅርቡ ሳይቃጠል በርጥቡ መመለስ ያስፈልጋል። ጅልነት ነው፣ አይሆንንም። ህሊና ተሰጥቶን ቅድም ተብሏል እኮ ይሄን ለይቶ የማያውቅ ህሊና የምን ህሊና ነው ማለት ነው? እያየ የማያይ፣ ያሰበ የማያስብ፣ እየሄደ የማይሄድ ብሎ ልክ የበላውን ዝም ብሎ እየበላ የሚያንቀላፋ እንዲህ አይነት ሰው ማለት ነው። ሶስተኛዎቹ ደግሞ እነዚህ የትንተና ነቢያት ቃላትን እየሰነጥቁ እንዲሆነ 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 ቀድሞ ያወቁት ነገር አለ፣ ያን ይዘው መተንተን። ፖለቲከኞቹን አይታችሁ ከሆነ ሚዲያ ላይ ተኩስ ነው አይደል የሚገጥሙት? ተኩስ በቃ ተኩስ። ልክ እነዚህ መተንተን ማለት ነው። ለምሳሌ እነዚህ ደቂቀ ኤልያስ የሚባሉት አሉ። ደቂቀ ኤልያስ የሚባሉት ብድግ ይሉና ይሄኛውን ያወግዙታል። ኢትዮጵያ የዓለም ብርሃንን ማለት ኢትዮጵያ የዓለም ብርሃን ደግሞ ይሄኛውን ያወግዛል። ዘወር ይሉና ግን ሁለቱም የሚሰርቁት ከኛ ነው፣ ከኦርቶዶክስ ነው የሚሰርቁት። ሁለቱም ግን ምኖች ናቸው? ሌቦች ናቸው። ስለዚህ ሌባ መሪ ሊሆን ስለማይችል እህቶቻችንና ወንድሞቻችንን መመለስ ነው መመለስ። አራተኛው ወገን የባህሪ ነቢይ ነው። የባህሪ ነቢይ የሚባለው ዝም ብሎ ነቢይ ነኝ እኔ ይላል። ከዛ በኋላ በቃ እንዲህ ነው እንዲህ ነው ከኋላ የተነገሩትን እየጠቃቀሰ እየጠቃቀሰ ዝም ብሎ በዛ ሰው ማሰባሰብ ማለት ነው። ያሰባስባል፣ የራሱን ቤተ እምነት ማስፋፋት። እኔ ሐዋሳ ላይ የተነገረው በጣም ይገርመኛል። በዚህ በኩል ነቢያት የሆኑ ይሄ ፓስተሮች አሉ አይደል? ነብይ የሚያደርጉ እየቀቡ ዘይቱን እየቀቡ የሰይጣን መንፈስ እያሳደሩ ዝም ብሎ በራሳቸው ብድግ አሉ። ከዛ ሰይጣን ያድርባቸዋል። ነቢይ ሰይጣን ለወዳጆቹ ቅርብ ነው። በነገራችን ላይ አባቶቻችን ሳይቀር ይፈትናል። አባቶቻችን ባይታውያን ይፈትናል። አንዱ እኮ ከዓለም እንደው ሄደና መናኝ ነኝ ብሎ ሄደና ገባ ገዳም። ከዛ በነገታው ሲነሳ ይሄን ዳሰሰ። ለምን ሲሉት ክንፍ አብቅዬ እንደው ብዬ። በአንድ ቀን ክንፍ ይበቀላል እንዴ? ሳይጋደሉ ሳይጾሙ ሳይጸልዩ እንዴ ቁርበት ሳይሸበሸብ ክንፍ መብቀል እንዲሁ ዋዛ ነው እንዴ?
ስለዚህ አይገኝም። እነዚህኞች ምን አደረጉ? ፓስተሮቹ እናቶቻችን ጽዋ ማህበር አይደለ ይሄ እየተሰራበት ያለ ጽዋ ማህበር ታድሶ ፕሮቴስታንቱ ሰርቶበታል። እነዚህም በጽዋ ማህበር ነው። ጽዋ ማህበር አላማ አለው። እነሱ ለሌላ ማስተግበር ያደርገውታል። እና እየተማሩ እንዳሉ አንዲቱን እንደማንም በልተው ላኳት ጽዋ ማህበር ውስጥ። ያቺ የተበላች አካል ሄደች። ከዛ አንዷ ይሄ እኮ ጽዋ ማህበር፣ ይሄ መስቀል የሚባለው፣ ይሄ መስዋዕት የሚባለው ስጋው ደግሞ ቀልድ እኮ ነው፣ የካህናት እኮ የሚቀልዱብን ነገር ነው። በላቻት ነው እንዴ? ልክ እኮ ነሽ። ያቺ ደግሞ ያችኛይቱን በላቻት። እየተበላሉ 12ቱም ተበሉ። ካህን አለ በመካከል መስቀሉን ይዞ አቤት እንደው ለካ ይሄም ካልሰሩበት ለካ አደጋ እኮ ነው። ይዘው ካልሰሩበት አደጋ ነው ነው የምላችሁ። ያስጠይቃል እኮ፣ ማትረፍ ያስፈልጋል እኮ እዚህ እዛ ካህኑ ያው ምን ይደረጋል አላወቁም፣ መረጃ የላቸውም። ቁጭ ብለው እየዘከሩ ነው። ጽዋ ማህበርም ስትጠጡ እናንተ እስኪ የሚያስተምራችሁ ያዙ። ዝም ብላችሁ እየበላችሁ እየጠጣችሁ ብቻ አትሄዱ። በቃ ጽዋውን ቀመስኩኝ፣ በዛ ላይ ተማማሩ፣ የሃይማኖታችሁን ጉዳይ ምከሩ። እንዴት አድርገን እንንገራችሁ? መጨረሻ ላይ ለሳቸው ካባም መስቀልም ገዝተው ሸልሟቸዋል። ሰተተተት ብለው ሄደው ቤተ መቅደስ እኛ የሰጠነዎት ካባና መስቀል በስህተት ስለሆነ ይመልሱልን አሏቸው። ውርደት ነው። አያችሁ፣ ካልተናበብን እንዴት አይነት ችግር እንዳለው። ቀጥታ ሰተተተት ብለው ለአንድ ፓስተር ተሸጡ። እነሱ የሚነገደው የማን ነው? የኛ እህቶች፣ የኛ እናቶች፣ የኛ አባቶች። ያ ደግሞ ፓስተሩ እንደዚህ አዳራሽ ሲሞላለት ለሌላ ፓስተር ይሸጣል። እንዴ የሞላ አዳራሽ እኮ ነው መደራደሪያ፣ የኛ ማለት ነው መደራደሪያ። እሱን ሽጦ ሌላ ባዶ አዳራሽ ይከራያል። ያን ከኛ እየሰረቀ ይሞላል። ይሄም ይሄ ነው እየተሰራብን ያለ። እና የሰው ሆድ ስንት ቀን እንሙላ? በእኛ ስንት ቀን ይነገድብን? ነብይነት ይሄ ነው ወይ? አይደለም። ነቢያተ ጽድቅን እንግዲህ የበግ ለምድ ለብሰው ይመጡባቸዋል። ለምድ ለብሰው መጡ፣ ሰረቁብን። ታዲያ የተሰረቁ ወንድሞቻችንና እህቶቻችን እየነቀፍ አንቺ የታባሽ አንተ የታባ በዚህ አይደለም የምንመልሳቸው። ፍቅር እንስጣቸው፣ እናስተምራቸው፣ እናስረዳቸው። በእውነቱ ቤተ ክርስቲያን ሰው የናፈቃት እንጂ የረከሰባት አይደለችም። ሰው የራባት ቤተ ክርስቲያን ናት ያለችው። ቅድም ሲሉ አልሰማችሁም? ሰው የራባት ሰው የምትፈልግ ቤተ ክርስቲያን ናት። አምስተኛዎቹ የጭንቀት ነቢያት ናቸው። የጭንቀት ነቢያት ሰውን ማስጨነቅ፣ ዛሬ ዓለም ልታልፍ ነው፣ ልክ አድቬንቲስቱ እንደሚያደርጉት ማለት ነው። ዓለም ልታልፍ ነው ነገ ተብሏል እኮ አይደል? ከታኅሳስ እስከ የካቲት 21 ቀን ጠረጋው ይጀምራል። ኢትዮጵያ ውስጥ የሚተርፉት 10 ሚሊዮን ብቻ ናቸው። ሌላው ምን ይላል? ይጠረጋል። ቻይና፣ አሜሪካ፣ አውሮፓ፣ አፍሪካ ይሄ ሁሉ ይጠረጋል። እንዲህ ሲናገሩ እነዚህ ሰዎች ከሰሙ ግን ወዮልለኛ እንዳይበሉን ኢትዮጵያውያን ፈረዱብን ነው። ይሄ ጭንቀት እንዴት ነው ብትሉኝ፣ ሳፍራ፣ ሳውዳ፣ በልቀም የሚባሉ እነዚህ የአራት ባህሪያት ግጭት አለ። አራት ባህሪያት እሳት፣ ነፋስ፣ መሬት፣ ውሃ። እነዚህ ሲጋጩ በጣም ያልሆነ ራእይ ይገለጻል። የሚገርማችሁ ነገር አንዳንዱ ምን አይነት ራእይ ይገለጽለታል? እሳት ባህሪ የበዛበት እሳት ሲሎ ሲቃጠል፣ አገር በእሳት ስትቃጠል፣ ቤተክርስቲያን ስትነድ፣ ጫካው ሲነዳ፣ በቃ ዓለምን እንደ ሰዶምና እንደ ገሞራ በእሳት ሊያጋየው ነው ይላል። ይሄን ያወጣል፣ አንዱ ይናገራል። አበው ተናግረዋል፣ ዓለም በእሳት ልትቃጠል ነው፣ ጾሙ፣ ጸልዩ፣ ንስሐ ግቡ ይባላል። ከዛ ሰው በቃ ዓለም ልትቃጠል ነው እና የሚይዘውን የሚጨብጠውን ያጣል። ሁለተኛው ደግሞ የመሬትነት የጸናበት መቃብር ተቆፍሮ እዛ ላይ ሲገባ መቃብሩ ሲማስ ድንጋዩ ሲጫነው እዛ በቃ ሙቼ ልቀበር ነው ማለት፣ አይ አይደለም፣ ዓለም በቃ ልትደረመስ ነው ይላል። መሬት ባህሪ ነው ግን የጸናው አስቡት። ሶስተኛው ደግሞ ውሃ ባህሪ የጸናበት ዓለም በውሃ እንደው ስትጠፋ እንደው ውሃ መጥቶ የሱናሚው ነፋስ አምጥቶ ግልብጥብጥ ሲያደርጋት ያያል። ሲዋኝ እንደዚህ እያለ ሲዋኝ በቃ ዓለም ልትጠፋ ነው፣ በውሃ የኖህ ዘመን መጣ ማለት ነው ይልና ማቴዎስ 24ን ያያይዘዋል። ያን ጊዜ ይጋቡ ያገቡ ነበር፣ ይበሉ ይጠጡ ነበር። ኖህ እስከ መርከብ እስከገባ ድረስ አላወቁትም። ማያህ መጥቶ ዓለምን አጠፋ። ስለዚህ አሁንም ሊያጠፋ ነው፣ እኛም አላወቅንም። ስለዚህ ፍች ያስፈለገው ከዚህ ጋር ተያይዞ ነው። አያችሁ፣ ተፋተን መጠበቅ አለብን። ስራ ያለው ስራውን ትቶ፣ ቤት ያለው ቤቱን ሽጦ፣ ያለውን ንብረት አውድሞ ስራ ፈቶ በዚህ መልኩ የመጨረሻው የነፋስ ባህሪ የጸናበት ደግሞ ክንፍ አውጥቶ ሰመመመመም ሲል ያል በቃ በቅቻለሁ ማለት ነው። ይሁን ያስባል። በቅቷል እንደ ግን አልበቃም እኮ እሱ አራቱ ባህሪያት ተጋጭተውበት ራሱን መምራት አቅቶት ይንሳፈፋል። ጭራሽ አየር ላይ ወጥቻለሁ ብሎ ያስባል። እዛ ያን ይናገራል። ይሄን ይይዙና እዛ የሚዲያ አራጋቢ በቃ ያራግባል። የጭንቀት ነቢያት አሁን እኛን እየበሉን ያሉት እነማን ናቸው? የጭንቀት ነቢያት። አያችሁ፣ የጭንቀት፣ የትንተና፣ የሐሰት እነዚህ ነቢያት እያንዳንዱ እየገማመሱ አንዱን ለአንዱ እያዘጋጁ ሰይፍ አዘጋጁ። እኔ አንድ ምሳሌ ንገራችሁና ልጠቅልል። አሁን ይናገሩታል። በአፄ ቴዎድሮስ ጊዜ እንደው ህልመኞች ይበዙ ነበር። በነገራችን ላይ ወጣቶቻችንም አሉ እኮ እንደው ድንግልን ነው እምልሽ በህልሜ አየውሽ አንቺን እግዚአብሔር ለኔ ሰጥቶኛል ነው እሞታለሁ ይላል። ጭራሽ ያልተገለጸለት እሷም ጭራሽ ገዳም ሄጄ ነበር ከአንተ ውጭ የኔ ህይወት ያልፋል እንጂ አሳይታኛለች። በቃ ችልነት ነው ችልነት። ከዚያ ያቺ ሴት ምን ላድርግ፣ ዓለሙም ጠረረ፣ ምንም ሁሉ ነገር አልተሳካልኝም። ስለዚህ ራእይ ላይ አለች። ግን እኮ አላየችም። ዝም ብላ ቁጭ ብላ ራእይ ልታይ ነው። እንግዲህ አስቡት። አሁን እኔ ራእይ ላይ ነው ማለት ነው። ምን አይነት ራእይ እንደው በጣም ይገርማል እኮ። እዛ አየች። ምን አይነት ራእይ አየች? እዚህ የወርቅ ምንጣፍ ተነጥፎ ንጉሱ ቴዎድሮስ እዚህ በወርቅ ዙፋን ተቀምጠው፣ እሷ ደግሞ በቀኝ ጥሩ የወርቅ ዙፋን ተቀምጦላት ሄዳ ቁጭ ስትል ራእይ አየች። ቁጭ ብላ እኮ ነው አየች። ሄደችና እገባለሁ አለች። ጥበቃዎቹ አትገቢም፣ አትገቢም። አረ ልግባ፣ ለንጉሱ ደግ ነገር አይቻለሁኝ። ኋላ ግን ነግሬያለሁ፣ ሲወጡ ነግራቸዋለሁ። አቦ ይህች ቃምጦልባ የሆነች ሴት በኋላ ብትናገርብን ታስቆርጠናለች። ትግባ፣ ግቢ። ሰገደችና ንጉስ ደስ ብሎኛል አለች። ምን ነገር አየሽ? እንዲያው አልኮትልኝ እዚህ እንደው የወርቅ ዙፋን ተቀምጦ እዛ ላይ ተቀምጠው እርሶ የወርቅ ምንጣፍ ተነጥፎ እዚህም በግራወት በቀኛወት ደግሞ እንትን ወንበሮች ተቀምጠው እዛ ላይ መጥቼ እኔ ቁጭ ስላየው ደስ ብሎኛል፣ ደስ ይበላዎት አለች። ቀምማ ነው የሄደችው። ከዛ ታዲያ መቼ ዝም ብዬ አልሰዳሉና 20 ማር ትሬዛ 30 ማር ትሬዛ አምጣልኝ ሰጧት። ከዚህ በኋላ የመጨረሻ ማስጠንቀቂያ ነው አለች። ደነገጠች፣ አልጠበቀችውም። እንዳቅምሽ አልሚ። ሰዎች አሁን እንዳቅማቸው አያልሙም እንዴ። አንዱ እኮ ምን አለ አልሰማችሁም? ቴሌግራም ላይ እኔ ቴዎድሮስ ነኝ፣ ምን አደርገዋለሁ? መሸከም የማልችለውን እሸከመዋለሁ። እግዚአብሔር ነህ ላይ ምን አደርገዋለሁ አለ። አለቀ። እግዚአብሔር ነካ ላይ ምን አደርገዋለሁ? ቴዎድሮስ እኔ ነኝ አለ። ለራስ ሲቆርሱ አያሳንሱ። ምን ይደረጋል? እንዲህ ነው ጨዋታውና የቤተ ክርስቲያኗን አስተምሮ ማየት መገምገም፣ በጥልቀት ቤተ ክርስቲያኗ ያለችበትን ማየት ያስፈልጋል እንጂ እንደው ዝም ብሎ ጎረምሳውም ይሄ እንደው አልፎ የሚሄደውም ዳንስ ቤት የሚሄደውም መብራት የበላውም ሹፌሩም ጎባጣውም የቀናውም እንደው ዝም ብሎ ያለፈ ያገደመውም እኔ ነብይ ነኝ ሲል እንደው እውነት ተከትለን እልም አንበል። እግዚአብሔር ልቡናችን ይመልስልን።
እግዚአብሔር ይስጥልን። መምህራኖቻችን ትንሽ ጨምሩልናል። ነብይነትን በሰፊው አይተውታል። ይሄ የአጥማቂነትን መቼም በዘመኑ ሴቱም ተነስቶ አጥማቂ ነኝ፣ አርሶ አደሩም ተነስቶ ነጋዴውም ተነስቶ አጥማቂ ነኝ እያለ ነው። እውነት ይሄ የቤተክርስቲያን አስተምሮ ነው ወይ የሚለውን ነገር በአምስት በአምስት ደቂቃ ቀሪዎቹ መምህራኖቻችን ይሰጡናል። የመጀመሪያው መምህር ሳህለ ማርያም ይሰጡናል።
አጥማቂነት እንደ ቤተክርስቲያናችን አስተምሮ አራት አይነት ጥምቀት አለ። የልጅነት ጥምቀት አለ፣ የንስሐ ጥምቀት አለ፣ የበረከት አለ፣ የፈውስ አለ። የልጅነት የምንለው ሶስተኛው ደግሞ የፈውስ ነው። የፈውስ የምንለው እንዴት ነው? ደዌ ስጋ ሲያገኘው እዚያ ነው ትልቁ ሀሳቡም ልዩነት ያለው። ደዌ ስጋ ሲያገኘው ቤተክርስቲያን ላይ መጥቶ ድርሳናት ገድላቱ ተነበውለት ይጸበላል። ይሄ ደግሞ ካልተቻለ ደግሞ ገቢረ ተአምራት በጸበላቸው ከሚደረግባቸው ከታላላቅ ቦታዎች ላይ ያሉ ከነዚያ ይደረጋል። አራተኛው የመጨረሻው የበረከት ጥምቀት የምላችሁ በየዓመቱ ጥር 11 ቀን ላይ የምንጠመቀው ጥምቀት ያነ የበረከት ጥምቀት ይባላል። ጥያቄው የትኛው ላይ ነው? ሶስተኛው ላይ ያለው ችግር ነው። ይሄን የፈውስ ጥምቀት የምንለው ሰዎች በተለያየ ጉዳይ እንትኑና የራሳቸው አይምሯቸው ወይም ዓላማቸው አልሳካላቸው ሲል አጥማቂ ነን ብለው ይነሳሉ። በተለይ እኔ በጣም አጠንክሬ የምናገረው ምንድነው፣ ተሐድሶ መናፍቃን ተልዕኳቸውን ከሚያስፈጽሙባቸው አካላቶች የመጀመሪያውና ቁጥር አንድ አጥማቂዎች ናቸው። ትትና የሌላቸው መገለጫቸው የመጀመሪያው ምንድነው? ከዚህ ቦታ ሄደህ ተጠመቅ ሳይሆን እኔ አጠምቅሃለሁ ነው። እኔ እኮ ኤልያስ እንኳን ማን ሄዶ እንደዚያ አጥምቀ ሲለው ምንድነው ሂድና ተጠመቅ አለው እንጂ እኔ ላጥምቅህ አላለውም። የሚገርመው ነገር እነዚህ ግን እኔ አጠምቅሃለሁ፣ እኔ አጠምቅሻለሁ፣ ችግር የለውም የተደርጎ እየተባለ ይሄን የሚያሳዩበት ደረጃ ነገር አለ። ትሕትና ለማለታች በምናውቃለን ካላችሁኝ መጥምቀ መለኮት ቅዱስ ዮሐንስ እንደዚህ ለንስሐ እያጠመቀ አንተ ነው ወይስ የምንጠብቀው አለ ሲባል አይደለም አለ ከኔ የበለጠ። ሌላው ተውትና እንኳን የጫማውን የእግሩን ጫማ እንኳን መፍታት የማልችል አለ ትሕትና ነው። እና ይህ ምንድን ነው? ከኛ በላይ ማንም የለም። እኔ እኮ እናውቃለን እኮ እኔ አንድ ሰውዬ ምን አመሳችሁ እኔ በዚህ በበረሃው 7 ዓመት አጠመቅኩኝ፣ ዮሐንስ ግን አንድ ጊዜ ያጠመቀው። ስለዚህ ከመጥምቀ ከዮሐንስ የኔ ክብር ይበልጣል። ጊዮርጊስ ሰማዕትነት የኔ ሰማዕትነት ይበልጣል የሚሉ አጥማቂዎች አሉ። አሁን በቦታው እነዚህ አጥማቂ ናቸው። እንደ በቦታው እነሱ የሚያጠምቅልን ባገኝ መጀመሪያ እነሱ መጠመቅ አለባቸው። አንድ ሰው እኮ እናቶቻችን አሁን እዚህ ገጠር አካባቢ፣ እዚህ ከተማ እንኳን እኔ አላውቅም፣ ገጠር አካባቢ ቅቤ ሲቀቡ ምንድነው መጀመሪያ ያወዙና ይቀባሉ አይደለ? መጀመሪያ ውስተው ነው። ስለዚህ ምን ሰዎች ከማጥመቃቸው በፊት መጀመሪያ እነሱ መጠመቅ አለባቸው። አንድ ትልቁ ነገር ምንድነው? የምንፍቅናውን ያካሂዳሉ። አዎ ትክክል ነው። ምንድነው ከዚህ ደግሞ ምንድነው ንግዳቸውም ያንቀሳቅሳሉ። እንዴት ካላችሁኝ እኔ የ30 ብርና የ40 ብር መቁጠሪያ እኔ ስለጸለይኩበት ተብሎ እኮ 150 ብር እኮ እንትን የሚሸጥ እኮ መቁጠሪያ አለ። የሚገርመው ነገር እንዴ ገዳማት ቦታ ላይ ስንሄድ ከትላልቅ ገዳማትና ቦታ ስንሄድ ግን 30 ብር 40 ብር ይሸጣል። እነሱ ግን ምን እንደደገሙበት አይታወቅም። የተደገመም ነገር የለም። አንድ ሁለተኛው ደግሞ በ20 ብርና በ30 ብር የሚሸጥ የእናቶቻችን የፀጉር ቅባት እኔ ጸልይበታለሁ ቅባ ቅዱስ ነው ተብሎ እኮ 300 ብር እኮ ተሽጧል። የሚገርመው ነገር አስቡት። ስለዚህ እኔ እውነቴን ካዋጣቸው ደግ ማነው ንግዱን ተያይዘውታል። የ30 ብር የነበረ በ100 ብር ከሸጡ፣ የ20 ብርና የ10 ብር ቅባት 300 ብርና 400 ብር ካዋጣ የንግድ ስራ መሆኑን ማወቅ ይጠበቅባቸዋል። ሌላው ምንድነው አጋንንትን አስለፈለፍን እያሉ በተለያየ መተት የያዟቸው ሲዲ ይቀርጹና ከዚያ በኋላ ይኸው አጋንንት ሲወጣ እያሉ ሲዲም እኮ የሚቸረችሩ አሉ። እኔ የሚገርም አንድ ሰውዬ ሲዲው 600 የደረሰ ሲዲ አለ። ይገርማቸዋል። 600 እንዴ የት የት ነው? ምንድነው አጥማቂ መልኬታቸው ምንድነው ከተባለ እስኪ እንደው እኛን ሊያጠምቁ የሚገባቸው ምንድነው ከተባለ ሰበካ ጉባኤው፣ ወረዳ ቤተ ክህነቱ፣ ሀገረ ስብከቱ ፈቅዶላቸው እዚያው ቤተ ክርስቲያኑ ላይ አሁን ለምሳሌ እዚህ ወሎ ላይ ብትሄዱ እዚህ ማን ነው ወርጌሳ አሁን ጋቲራ አለ። አሁን ያነ የሰማይቱ ጸበል ነው። ከዚያው የደብሩ ካህናቶች ተጣጥለው በየቀኑ የሚጸቡት አሁን የሚጸብሩት አለ። ያነ ትክክል ነው። ከዚያ ውጭ ግን የተለያየ የራሳቸው የቢዝነስ ስራ የሚያንቀሳቅሱ አሉ። ከምንፍቅናው ባሻገር ግን ብዙዎቹ ስንቱ ናቸው። እንደው በተለይ እኔ ብዙ አባታችሁ አንድ ጊዜ ሀይቅ አካባቢ የሆነ አጥማቂ መጥቶ ሁለት መንፈስ ያለው አራት፣ አራት መንፈስ ያለው ስድስት አድርጎ ተጨማምሮላቸው እስካሁን ድረስ የነቀሉ ስንት ሰዎች አሉ። ይገርማቸዋል። እኔ የምታውቁትም ካላችሁ ስለምታውቁ ማለት አስቡት። ስለዚህ ሊጨመርላችሁ ከፈለጋችሁ መጠመቅ ትችላላችሁ። ግን አጋንንቱ ይልቀቅ ከተባለ አግባብነት ባለው ገድላቱና ድርሳናቱ ተደግመው በቤተክርስቲያናችን ላይ ቤተክርስቲያን ላይ እንጠመቃለን። ይሄ ደግሞ ካልተቻለ ደግሞ ቅድም እንዳልኳችሁ የተለያዩ ገዳማት ጻድቃኔ ወይም ሸንኮራ ወይም እንደዚህ ጋር ቅርብ ቦታ እንዲበልበት በዚህ ይጠመቃል እንጂ እንደው በአጥማቂ ስም እያላችሁ የባሰ መንፈስነቱ ተጠምቃችሁ ሌላ ውስጥ እንዳትገቡ። ስለዚህ በአሁን ደረጃ የተለያዩ ሰዎች ቅድም ባልኳችሁ ደረጃ እየተንቀሳቀሱ ባሉበት ሁኔታ ብዙም እናቶች፣ ብዙ እህቶች፣ ብዙ ወንድሞችም እየተሸወዱ ስላለ ማን ያጥምቅ እንዴት ይጠመቅ የሚለው ነገር ራሱን ችሎ መስፈርቱን ይዞ በቤተ ክህነት ካልመጣ በስተቀር እንዲህ ነው ዝም ብሎ የሚያቅጠፈጥፈው። ከዚያም አልፎ እንደው ሰዓት ፈጃለሁ እንጂ በየመንደሩ እየዞሩ ደግሞ እንትን የሚሰሩ አሉ። ይችነንም አንቺ ሰሪያትማ ትጠቅማሻለህ እያሉ እኮ ይገርማችኋል። የሆነ ነገር ምን ያድርጉበት ባዶ ምንም ነገር ከውስጥ ምንም ነገር የለውም። ይህንን ለእንትን ጸሎት ነው ከኢየሩሳሌም የመጣ መስቀል እንዲህ እየሰን በመሰረቱ እንኳን በእግራቸው በዓይናቸው በህሊናቸው አስቦትም አያውቁም። ግን ከኢየሩሳሌም የመጣ መስቀል፣ ከገዳም የተባረኩ አባቶች መስቀል ይህን እንደዚህ ያለ ጸሎት ነው። ይቺ ደግሞ ትላልቅ አባቶች የደገሙባት ጸበልና ጥሩ ናት፣ መፍትሄ ናት። በየመንደሩ እየዞሩ የሚሸጡ አሉ። እኔ ይሄን ምንድናቸው ይሄን አለ በየመንደሩ ልጓጭ ልጓጭ የሚለው ሰው እያለ አይደለ? ልክ ከነዚያ ላይ ይቻላል አያቸውም። ምን ልክ እንደዚያ ነው የቢዝነስ ስራ እየሰሩ። ስለዚህ ይህን ስራ እየሰሩ እናንተ እንዳትሸወዱ ማንነታችሁን እወቁ። ማን ነው የሚለው ነገር ማወቅ ይጠበቅባቸዋል። የኛ ጸበል እነማን ናቸው ተናግረናል። ማን ያጥምቅ ተናግረናል። ስለዚህ ከዚህ በኋላ ኧረ እኔ ያዋጣኛል ካላችሁ ይቻላል። እኔ መቼኛ ብቻ እንናገራለን። አይ እናንተ የማታውቁት ነገር ካላችሁ ደግሞ ይቻላል። ምክንያቱም አዋሳና ላይ እኮ አርባ ምንጭ ላይ እኮ የሚገርመው በተለይ መናፍቃኖች ደግሞ ከዚህ ጋር ተያይዞና እነሱ አጥማቂዎች አሉ ስለሆኑ ከዚህ ቦታ ጸበል ጥምቀት አያስፈልግም ካሉ በኋላ፣ ጸበል አያስፈልግም ካሉ በኋላ እዚያ ግን አንድ ሃይላንድ ጸበል 400 500 ብር እየሸጡ፣ ቅባ ቅዱስ 600 700 ብር እየሸጡ የተገኘበት ሁኔታ ነገር አለ። ስለዚህ በዚህ ባለበት ደረጃ ራሳችሁን ጠብቁ። አጥማቂዎች በዚህ ድረስ እንቅስቃሴዎቸውን እያንቀሳቀሱ ነው። ይሄ ቅድም መምህር ሲገልጹ የነበር ይሄ ታላቁ ብርሃን የዓለም ብርሃን ነው። እኔ በእውነቱ የዓለም ብርሃን ከሚባል የዓለም ሀዘን ቢባል አይሻልም? እኔ እውነት ይሄን ሀዘን እንጂ ብርሃን አይደለም። እንግዲህ ስታስቡት እንግዲህ ክርስትና አያስፈልግም፣ ክህነት አያስፈልግም፣ ቅዳሴ አያስፈልግም፣ መቁረብ አያስፈልግም፣ ክህነትም ሲኖዶስ የሚባል ነገር የለም። እስኪ ያስቡት። ስለዚህ እንደዚህ ከተባለ የዓለም ሀዘን እንጂ የዓለም ብርሃን መባል ይችላል አይቻልምና እነዚህ የሚያካሉት እነዚህ ጉዳይ ስለሆነ አጥማቂነትን ልንነቃበት ይገባል ማለት ነው።
ቃለ ሕይወት ያሰማልን። መምህራችን መምህር ኤርሚያስ 5 ደቂቃ ይቀረናል። እሳቸው ማጠቃለያ ይስጡ።
ያው ሲባል የቆየ ነው፣ አዲስ ነገር የለውም። ራሳችን ጠብቅ ነው። አንዳንድ ጊዜ አንፍረድባቸው፣ የገበያ ምንጭ እኮ ነው። ችግሩ ገዢ ነው እንጂ ሻጩ አይደለም። ገዥ ባይኖር ሻጭ አይመጣም። ካከሰረው አንድ ድርጅት እኮ ይቀይራል፣ ቦታም ይቀይራል፣ ንግድም ይቀይራል። አትራፊ የሆነለት እኛ ገዛ ነው ተቀበል ነው። ስለዚህ ይቀጥላል፣ ሌላም ይጨምራል። ይሄኛው አቀባበል ስለሆነ ማለት ነው። እና በዛ እንድትረዱት ነው። አንዳንድ ጊዜ እንደ አንድ የገቢ ምንጭም አድርገው ስለያዙትም የኛም ችግር እንዳለበት እንረዳ። ይሄ ሁሉ በዮሐንስ ወንጌል ምዕራፍ 10 ላይ ነው። በጎቹ የእረኛውን ድምጽ ምን ይሉታል ነው ያለው? ያውቁታል። እሱም በየስማቸው ይጠራቸዋል። እነሱም እሱ ፊት ይሄዳል፣ እነሱ በስተኋላው ይከተሉታል። ስለዚህ በረኛ የሚመሰሉት ካህናት ናቸው፣ አባቶቻችን ናቸው። በበጎች የምንመሰለው ሁላችን ምእመናን ነን። እንዲሁም ደግሞ ምንደኛ የሚባለው ደግሞ እረኛ ያልሆነ እረኛ መስሎ የሚገባ በመስኮት የሚገባ ነው። ስለዚህ የእረኛውን ድምጽ የሚያውቅ በግ ምንደኛ ቢመጣ ይሸሻል አይደል? የእረኛውን ድምጽ የማያውቅ ግን የመጣው ሁሉ እረኛ ስለሚመስለው ይከተላል። በእርግጠኝነት አንዱ ተነስቶ እኔ ክርስቶስ ነኝ ቢል ተከታይ አያጣም። ያው ያንስ እንደው እንጂ ተከታይ አያጣም። አሁንም እዚህ ተነስቶ ቴዎድሮስ ተከታይ አያጣም። ቁርንጮ ለብሶ የሆነ ነገር አድርጎ ብቻ የለበሰውና act የሚያደርገው ነገር ሰው እንዲስብ ከሆነ ማለት ነው። እና ብዙ ጊዜ እኛም ለይተን reference እንወቅ፣ ታሪክ እንወቅ። አንተ ከማን ትበልጣለህ? ሚዛናችን አሁን ችግር የሆነው የሰውየውን ቅድስና የምንለካበት ሰይጣን ነው የሚነግረን። ያ የሚለፈልፈው መንፈስ አለ አይደለም? አባ እከሌ ያቃጠለኝ አላስቀምጠኝ አለ መቁጠሪያው እንደው እሱ ስሙን አታንሱብኝ፣ ፎቶውን አቱብኝ፣ ይሄ ነገርማ በቅቷል። እንዲህ እኮ የሚለው ሰይጣን እኮ ነው። እስኪ አስቡት። በእኛ አድሮ ሲያሰቃየን ኖረ። ሊወጣ ሲል ከኔ ነው መተት ያደረገብህ አለን። እሺ ከኛ የወጣ ይምሰለን፣ ወንድማችን ጋር ተጣላን። ይሄ የስራ field ቀየረልን እንጂ እኮ መገናኛችን ሲኦል ነው የሚሆነው። ምክንያቱም ወንድሜ ጋር ተጣላው አይደል መጥቼስ። ስለዚህ እኔ አድሮብኝ ሲያሰቃየኝ ነበር። ከዛ የወጣ መሰለ ወንድሜ ጋር አጣላኝ፣ ምንም ለውጥ የለውም። እና ሰው የሰይጣን ምስክርነት ተቀባይ ሆነ። የአባቶችን ቅድስና በእውነት የቅዱሳን አባቶቻችንን የመሰከረላቸው ሰይጣን ነው እግዚአብሔር ነው? አሁን ያሉትን የምንላቸውን ሁሉ ሰይጣን ነው የመሰከረላቸው ቅዱስ መሆናቸውን እንጂ መጽሐፍ ቅዱስም እግዚአብሔርም አልመሰከረላቸውም። በሰይጣን የተመሰከረላቸው ናቸው። ግን ግብረ ሐዋርያት ምዕራፍ 16 ላይ ስንመለከት ቅዱስ ጳውሎስ ከደቀ መዝሙሩ ሲላስ ጋር ሲያጠምቅ አጋንንት ያደሩባት ሴት አንዲት መታ እነዚህ ሰዎች እውነተኛውን የክርስቶስን መንገድ የሚመሯችሁ ናቸው፣ ተከተሏቸው አለች። እውነቷን ነው አይደለም? እውነቷን ነው። ይሄን ምስክርነት ግን ጳውሎስ አልተቀበለውም። አንተ ሰይጣን ዝም ብለህ ውጣ ነው ያለው። ሰዎች ማወቅ እንኳን ካለባቸው እውነታም ቢሆን ክርስቶስን በሐዋርያት በኩል እንጂ በሰይጣን በኩል ማወቅ የለባቸውም። ዛሬ ክርስቶስን ያሳወቀ ነገ ደግሞ ድሮም እኮ እሱ ነው ብሎ ወደ ሌላ ይወስዳቸዋል። ጌታንም እንመልከት። የማቴዎስ ወንጌል ምዕራፍ 8 ከቁጥር 28 ላይ አጋንንት ሲያስወጣ አንተ የእግዚአብሔር አብ የባሕሪ ልጁ ነህ አሉ። ጌርጌሴኖን ወንዝን ተሻግሮ ሳለ ትክክል ነው አይደለም? ጳውሎስ የተናገረውና እነዚህ አጋንንት የተናገሩት ትክክል ነው። ጳውሎስም የእግዚአብሔር አብ የባሕርይ ልጅ ነህ ነው ያለው። እነሱም እንዲህ ነው ያሉት። ጳውሎስም ብፁዕ ሲል እነዚህ ዝም ብለው ውጣ ነው ያለው። ምክንያቱም የሰይጣን ምስክርነት መርዝ የተለቀለቀ ዳቦ ማለት ነው፣ ሌላ የሚያስተላልፈው ነገር ስላለ። ስለዚህ የእነዚህን ሰዎች ቅዱስ ለመባል አባት ለመባል መጀመሪያ የመሰከረላቸው ሰይጣን እንጂ መጽሐፍ አይደለም። እኛ ደግሞ reference እንውሰድ። ምክንያቱም የዮሐንስ ወንጌል ምዕራፍ 4 ከቁጥር 12 ላይ ስንመለከት ያቺ የውሃ ቀጇ ሳምራዊቷ ሴት ተርታዋ ሴት ጌታ ጋር ሌላ ሰው መስሏት እየተነጋገረች ሳለ አንተ ሳምራዊ ነህ፣ የዘር ጉዳይ ነው፣ መጨረሻ ላይ ብቻ አንተ ከአባታችን ከያዕቆብ ልትበልጥ አልችልም ነው ያለችው። ስለዚህ reference አላት፣ ይሄ ማጣቀሻ አላት፣ ታሪክ ታውቃለች፣ ያዕቆብ ደግ ሰው እንደሆነ ታውቃለች። አየችና አንተ ከአባታችን ከያዕቆብ እንዴት ልበልጥ ትችላለህ ነው ያለችው። ስለዚህ እነዚህ ሰዎች እንዴት ከነ አቡነ ተክለ ሃይማኖት ሕይወት የወጣ እንዴት ሊኖራቸው ቻለ? ከነ ቅዱስ ገብረ መንፈስ ቅዱስ የወጣ ሕይወት እንዴት ሊኖራቸው ቻለ? ታሪካቸው እንደሚያስረዳ እና አቡነ ገብረ መንፈስ ቅዱስ ድውይ ሲፈውሱ፣ ሙት ሲያስነሱ፣ ሁሉም ሰው ወደ እነሱ ሲመጡ ካሜራ ነው እንዴ የተጠቀሙት? መቁጠሪያ ነው እንዴ የቸበቸቡት? ወደኛ ኑ ነው እንዴ ያሉት? ክብሬ ሊገለጽብኝ ነው አሉና ወደ ብሕትውና ከሰው ጋር መኖር ትተው ከአውሬ ጋር ከአናብስት ጋር መኖር ሄዱ። የአባቶቻችን ሕይወት ይሄ ነው። አሁን ያሉትስ ይውጣም አይውጣም የሆነ መንፈስ ሲጮህ ካሜራ ነው የሚደቀነው፣ መቁጠሪያ ነው የሚቸበቸበው፣ መስቀል ነው የሚቸበቸበው፣ ንግድ ነው የሚጧጧፈው። እንዴት ነው የአባቶቻችን ሕይወት ሊመስሉ የሚችሉት? እኛ ወይ አባቶቻችን ስለማናውቅ አባት መስለውን ነው የተከተልናቸው። ማጣቀስ፣ ታሪክን ማወቅ፣ መመርመር። እመቤታችን ድንግል ማርያም እንመልከት። ገብርኤል መጣ። ጥሩ ብስራት ነው እኮ ያበሰራት፣ ጥሩ ዜና ነው የነገራት። እሰይ ብላ አልተመለሰችም። አንዳንድ ጊዜ እኛ አሁን በህልማችን ቀይ ሴት ቢታየን ድንግል ማርያም ነው የምንለው፣ ምንም ጥርጥር የለውም። ቀይ ወንድም ከታየን ጊዮርጊስ የሚሆን ቅዱስ ጊዮርጊስ፣ ሚካኤል የሚሆን ሚካኤል ታይቶኝ ነው እንጂ ምን ይሆን ምን ይሆን የለም። እንዲያም ካለ ቡና አፍልቶ ያው ሰው ጋብዞ ቤተ እግዚአብሔር መቼም አይኬድ። እስኪ እንደው ዛሬ በህልሜ አንዲት ቀይ ሴት መታ እንዲህ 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 አለች ወይም እንዲህ ስሆን አደርክ ይላል። ከዛ ቡና የሚጠጣ ቁርሱን እየበላ መቼም የሰው ገንዘብ እየበሉ ክፉ አይተረጎምም አይደል እንዴ? ነውር ነው። አንዱ ሀብት ነው ይላል፣ አንዱ ልጅ ነው ይላል፣ አንዱ ጥሩ ዘመን ነው ይላል። ብቻ ደህና ደህና ተናግረው ይሄዳሉ። እዛ በኋላ እነሱ ምን አገባቸው? አስቡት የእኛን አረዳድ። እመቤታችን ግን መልአኩ መጥቶ ዓለም ይድናል፣ ትጸንሻለች፣ ክርስቶስን አምላክን ትወልጃለች እኮ ነው። ደስ አላላት፣ መልስም አልሰጠችም። ዝም ብላው ሄደች። አሁንም ከቤት ስትደርስ ደገማት፣ መጽሐፍትን አጣቀሰች። መጀመሪያ አዳምና ሔዋንን ያሳተ ይሆን ነው ያለችው። በኋላ የሰይጣን ከሆነ አይደጋግምም፣ ታይቶ ጠፊ ነው፣ ደጋገመኝሳ አለችና ወደ ጎረቤት አልሄደችም። ወይም የሆነ ቡና ላፍላ እንደሚባለው አይደለም ያደረግ፣ ቀጥታ ወደ ቤተ እግዚአብሔር ሄጄ ልረዳው አለችና ወዴት ነው የሄደችው? ወደ ቤተ እግዚአብሔር። ከሄደች በኋላስ ሄዳ ቁጭ አይደለም፣ ጸሎት አረገች። መንፈሳዊ ስራ መስራት ጀመረች፣ የበረከት ስራ። ቦአ መልአክ ኀቤሃ። ከዛ በኋላ ወንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብት ነው። ቅዱስ ገብርኤል መጣ። አሁንም ለሶስተኛ ጊዜ አበሰራት። በግልጽ ነገራት፣ ታያት። አሁን እሷን በግልጽ ቢነግራት የለም ይሄ ሊሆን አይችልም፣ እንኳን ነገርከኝ እንኳን መልአክ ነገረኝ አይደለም፣ ይሄማ ሊሆን አይችልም። እማይቴ ረከብከ ዘከመዝ ብስራተ፣ እንዲህ ያለውን ዜና ከየት አገኘኸው? ሴት ያለ ወንድ መሬት ደግሞ ያለ ዘር ትክክል ናት። ገብርኤል ጠቃቀሰ ያቅሙን ያህል ወናው ኤልሳቤጥኒ ዘመድሽ ኤልሳቤጥ ይሄ ሳራ እነሱ በስተርጅናቸው ጸንሰዋል እንዲህ አለ። አሁንም አልቻላትም፣ ታውቃለች። አይ እነሱ እኮ ምክንያት አላቸው፣ ምንም ቢያረጁ ዘካርያስ አለ፣ አብርሃም አለ፣ ይሄ ሊሆን አይችልም። ገብርኤል ተሸነፈ። አማራጩ ምንድነው? ለእግዚአብሔር የሚሳነው ነገር የለም ማለት አቅሙን አወቀ። እዚህ በኋላ ማለት አያችሁ፣ መጀመሪያ ሲያበስር ማለት ነው ለእግዚአብሔር የሚሳነው ነገር የለም ትጸንሻለች ቢላት ይኩነኒ ነበር የምትለው። እሱ ዝም ብሎ ወደ ማስረዳት ስለሄደ እሷም ስትጠቃቅስ አቻ መረመረች። ለእግዚአብሔርማ ትክክል ነው የሚሳነው ነገር የለም፣ እግዚአብሔር እንደፈቀደ ይሁን አለች። መርምራ ተቀበለች። አያችሁ። ስለዚህ በጎ ነገርም ቢሆን መርምረን ነው መቀበል ያለብን። ከየት ነው? አሃዌ አመክርዋ ለኩላ መንፈስ አንደኛ ዮሐንስ ምዕራፍ 4 ላይ ነው። ወንድሞች ሆይ መንፈስን ሁሉ መምህርን ሁሉ መልእክትን ሁሉ እንደመጣ አትቀበሉ፣ ከየት እንደሆነች መርምሩ። ከመንፈስ ቅዱስ ነው? ከሰይጣን ነው? ከስጋዊ ስሜት ነው? ከጭንቀት ነው? ከማጭበርበር ነው? ከቢዝነስ ነው?
ከተለያየ አቅጣጫ መርምሩት። ከዛ በኋላ እውነታውን በመጽሐፍ ቅዱስ ልኬት መዝናችሁ ተቀበሉት ነው እንጂ የመጣውን ሁሉ ተቀበሉ አይደለም። ሰው የሰማውን ሁሉ ካመነ ጤነኛ አይደለም። ያየውን ሁሉ መሆን ከፈለገ ጤነኛ አይደለም። ያገኘውን ሁሉ ከተመገበም ጤነኛ አይደለም። ፈረስ እንኳን በአቅሙ ድንጋይና ይሄ የሚበላ ባቄላ ነገር ቢያቀርቡለት ባለችው ደማዊት አይምሮ ቡፍ እያለ ያንን ጠጠሩን እያስወገደ ባቄላ ባቄላው ነው የሚበላው። እንዲህ ከፈረስ እናንስ፣ ከእንስሳ እንነስ? የሰማን ሁሉ እንዴት ነው የምናስብ? የሰማን ሁሉ እንዴት ነው የምናምን? ስለዚህ መመርመሪያችን በመጽሐፍ ቅዱስ ሚዛንነት፣ በመጻሕፍት ሚዛንነት፣ በአባቶቻችን አስተምሮ፣ በአባቶቻችን ሕይወት ለክተን አይተን አንጥረን አበጥረን ከዛ በኋላ እንቀበለዋለን እንጂ በቤተ ክርስቲያንም የአጥማቂነት ማዕረግ የለም። ዲቁና፣ ቅስና፣ ጵጵስና ነው አይደል እንዴ? ከዛ ውጭ ሌላ ማዕረግም የለም። የተለየ ነገር የተለየ ሀብትም የለም። ከዚህ ከመጽሐፍ ቅዱስ አንጻር አይተን መክበሪያም መነገጃም አይደለም። መምህራችን ቅድም እንዳሉት ነቢዩ ኤልሳ ለምጻሙ ንዕማን ነው አይደል? ሊጠመቅ ወደሱ ሄደ። ምን አለው? ሂድ በዮርዳኖስ ተጠመቅ። ሰውየው ሳይሆን የሚያድነን ጸበሉ ነው። አንዳንድ ጊዜ ትክክለኛ መምህር ምእመናንን የክርስቶስ ተከታይ ያደርጋል። ቅዱስ ዮሐንስ መጥምቅ አለ አይደለ? እንቲአየሰ ተሰልጠት፣ የኔ መምህርነት እዚህ ላይ አብቅታለች፣ ሁላችሁም እኔም እናንተም የክርስቶስ ደቀ መዝሙር ነን በማለት የያዘውን ምእመን ወደ ክርስቶስ ነው transfer ያደረገው ያሸጋገረው። የዘመናችን ሰዎች ግን ሁሉን ያጠመቁትን ወደ ክርስቶስ ሳይሆን ወደ እነሱ እኩሌታውን በማህበር፣ እኩሌታውን በዋትስአፕ፣ እኩሌታውን በ group፣ በተለያየ አቅጣጫ በኮሚቴም በምን ማዋቅረው የክርስቶስ ተከታዮች ሳይሆን የራሳቸው ተከታይ ነው ያደረጉት። ስለዚህ በመጽሐፍ ቅዱስ ሚዛንነት ስናስገባው ጠዋቱን ይሄ ውሃ የሚያነሳ አይደለም። ከዚህ አንጻር ነው ማየት የሚኖረው። በሕይወት እያለ ሰው ገድል ያልጻፈ፣ በሕይወት እያለ መልክ ያስደረሰ፣ እስኪ አስቡት። ሰው በሕይወት እያለ መጸለያ እንዲሆኑ ገድሉን የሚሸጥ፣ መልክ አስደርሶ እንዲጸለይ የሚያደርግ፣ ነፍሴን አደራ በሰማይ ተብሎ እኔ እንዴት ነው ሰው ሞት ላይ ነው ደግም ይሁን ክፉም ይሁን የምናውቀው። ሞት እኮ አላጠናቀቀውም። ዛሬ ደግ ያልነው ነገ ክፉ ይሆናል። ዛሬ ክፉ ያልነው ነገ ደግ ይሆናል። እንዴት ነው አንዳንድ ጊዜ እንደው የተማርነው ትምህርት አሁን ይሄን ለመመዘን እንደ የመጽሐፍ ቅዱስ እውቀት ብቻ አይደለም የምናውቀው እንኳን ከአባቶቻችን የሰማነው አስተምሮ በራሱ እውነትና ሐሰቱን ለመመዘን በቂያችን ነውና አንድ ክርስቲያን የመጣውን ሁሉ መቀበል የለበትም። አይቶ አበጥሮ አንጠርጥሮ አንቦ ጠይቆ ከእግዚአብሔር ቃል ጋር ይጣረሳል አይጣረስም፣ መጽሐፍ ቅዱስ አይደለም ብሎ በአባቶቻችን የሕይወት ሚዛንነት መዝነን መቀበል እንዳለብን ነው እንግዲህ ይሄ ቃል የሚያስረዳን። በጥቅሉ የመከረን ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። የእያንዳንዳችን ክርስትና መቼም ጀማሪ ሳይሆን ፈጻሚ ነውና ፍጻሜያችንን ያሳምርልን። እግዚአብሔር ይስጥልን።
አባቶቻችንን ቃለ ሕይወት ያሰማልን። የአገልግሎት ዘመን እኛ ላልመጡት እንዳናስተምር መከተል የሚጠበቅብን ማንን እንደሆነ እንድንገነዘብ ነው። ምክንያቱም ችግር የምንፈጥረው እኛው ነን፣ ችግር የምንሆነው እኛው ነን። እሱን እንድንመለከት ነው። ነቢያት በቤተ ክርስቲያናችን አስተምሮ አሁን ሲያስቀምጡት ያስፈልገናል። እኔ ባለፈው አንዲት እህት ወደ ሌላ እምነት ሄዳ ወደኛ የመጣች አለችና የመጀመሪያው ጥያቄዋ እናንተ በነቢያት አታምኑም። እናምናለን አናምንም? እናምናለን። እኛ ግን በጣም ነው የምናምነው አለች። እኛ የምናምነው በእውነተኞቹ ነቢያት ነው አይደል? የማናምነው በየትኛው ነው? በሐሰተኛ ነቢያት ነው። ለምሳሌ ደግሞ የሚናገሩት እኛ ጋር ትክክል ናቸው አለች። ያው አሁን ወደኛው በረት ተቀላቅላለች እና ለምሳሌ እኔ አለች ልጅ የምትወልጂው ሴት ነው ብሎ የነበረ ሴት ወለድኩ አለች። ትክክል ነው አይደለም? ደግሞ ባሏ ጋር በጣም ትጣላ ነበር። ከዛ ባልሽ ጋር ትፋቻለሽ አለኝ አለች። Church ላይ ባሌም ጋር ተፋታሁ አለች። ነብይ ነህ እ አልማለሁ ብሎ እኮ የወጣው ከባድ ነው። እና ትምህርት እየጀመርን አንድ ጊዜ ህልም አየሁ አለችኝ። ምንድነው ስላት ይችን ነገር እንዲያጤ ብሎ አንድ ሰው መጥቶ ሰጠኝ፣ እንደው ምንድን ፍታት አለች። አይ እኔ እንደው አባቶችን እንጠይቃለን እንጂ እኔ ህልም መፍታት አልችልም አልኳት። እኔ ግን ስገምተው አለች። ስገምተው ህልም ይፈታል እ ይፈታል?
አይፈታም። በግምት አንኑር ነው በአጠቃላይ። እግዚአብሔር አምላክ ሁላችን ፍጻሜ ያሳምርልን። እንግዲህ አባቶቻችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን በተለያየ ምክንያት በውጫዊ የሚሆን በውስጣዊ ከበረቱ የወጡትን ወገኖቻችንን ወደ በረቱ ይመልስልን። እኛም በሃይማኖት ጸንተን በምግባር ታንጸን ለመኖር እግዚአብሔር አምላክ በቸርነቱ ይጠብቀን።